Maybe ይነጋል ኢትዮጵያ ጋር እንትን ሲሆን እዛ ደግሞ ሌላ ነው ሰዓቱ። ደግሞ እዛ ይሄዳል፣ ደግሞ ሌላ ሀገር ይሄዳል። ዱባይ፣ አውስትራሊያ፣ ካናዳ ሲል እዛው ሲመላለስ ነው የሚያድረው ማለት ነው። በጣም ፈጣን መሆን አለበት። በጣም ግዙፍ የሆነው አካል ሰውነቱ ከአርሽ በላይ በነበረበት ሰዓት በጣም ግዙፍ የነበረው ወደ ቅርቢቱ ሰማይ ሲገባ ሰውነቱ ትንጥዬ የሆነ ቶሎ ብሎ ይወርዳል፣ ሮጦ ይወጣል፣ ቶሎ ብሎ ይወርዳል። እንደዛ መሆን አለበት። 3 ሰዓት ደግሞ መቆየት አለበት። ቆይቶ ማነው ጸሎት ያደረገው ጸሎቱን የምመልስለት፣ ማነው ይቅርታ የሚጠይቀው ይቅር የሚለው እያለ ይጠይቃል ይላል። ይሄ በአካላቱ ላይ የሚመጡ ለውጦች ይሆናሉ ማለት ነው።
ይወጣል ይወርዳል ስትል ቁርአን ላይ ትዝ አለኝ ታውቃለህ። Maybe ከዛ ጋር አገናኝቶት ይሁን እንደ كل يوم هو في شأن የሚል አለ። He's too busy የሚል፣ በእያንዳንዱ ቀን በጣም busy ነው እና የሚል የቁርአን ያለ ሱረቱል ራህማን ላይ የምታውቀው ከሆነ maybe كل يوم هو في شأن
ይቅርታ፣ ሰዓት እየሄደ ስለሆነ የሚሄድበት ቦታ ስላለ ጥያቄ
አያው መጣለህ كل يوم هو في شأن የሚለው every day he's busy የሚለው ማለት ነው።
እንደዛ የሚል አለ አላውቅም፣ አልመጣልኝም።
كل يوم هو في شأن ሱረቱ ራህማን ላይ ነው ያለው።
ሁል ቀን busy ነው ይላል፣ እረፍት የለውም ይላል።
كل يوم هو في شأن
ወይ አይ።
እና ተመሳስሎብኝ ነው actually፣ ለዚህ ተመሳስሎብኝ ነው ከእንትን ጋር ይወጣል ይወርዳል ስትል አእምሮ ላይ መጣብኝ ታውቃለህ።
ስለዚህ ስለዚህ እረፍት የለውም ማለት ነው ሁል ቀንም። ምክንያቱም by the way
አሁን ያመጣሃቸው ይኸውልህ፣ አሁን በብዛት ለ audience ኡ በጣም ዲቃ የሆነ በጣም ተፈላስፈህ ምናምን ነገር ይመስለዋል፣ ገብቶሃል። ነገር ግን አሁን እንደዚህ ያመጣሃቸው ነገሮች ለዋዚም ይባላሉ። By the way ለዋዚም ማለት እንጃ በአማርኛው አላውቅም፣ ብቻ የሆነ ነገር ስትል የሆነ ነገር ንግግርህ የሚያመጣው
ይኸው አመጣልህ አንተ። በየቀኑ ሁሉ እርሱ በስራ ላይ ነው ይላል።
ሰማያትና ምድር ያሉት ሁሉ ይለምኑታል ይላል።
አንተ እሱ ነው በቃ ሀዲሱ ጋር ምክንያቱም ልመና ሊጠይቅ እኮ ነው የመጣው።
ተመችተህ አንተ ደግሞ ይኸው ደግሞ ይኸው።
ጭንቅላትሽን እኮ የምወደው ለዚህ ነው። አንዴ ቡሃሪ 11 45ን ክፈትልኝ፣ አዲሱን ቡሃሪ 11 45ን ክፈተው። እኔ እኮ ጄምዲን ጭንቅላቱ የምወደው እኮ ለዚህ ነው።
ሰው
ያመጣዋል፣ ሽዌውን ያመጣዋል። እንደሚለምኑት ቀጥታ ከዚሁ ጋር ነው busy የሆነው በዚሁ ነው የሚሆነው። አንደኛ ያለው እይታውን ካየሃት እይታው አላህ ሂጃቡን ከገለጠ አይኑ ማየት እስከደረሰበት ድረስ ፍጥረትን ያጠፋል ነው የሚለው። የአይኑ ውበት የፊቱ ውበት እይታው እስከደረሰ ድረስ ነው ማጥፋት የሚችለው፣ which is የማይደርስበት አለ ማለት ነው። ለዛ ነው እኮ ወደ ታች የሚወርደው። Plus ደግሞ ምህረቱ ራሱ 100 ምህረቶችን ፈጠረ፣ 99ኙን ለራሱ አስቀረና አንደኛይቱን ፍጥረት ለፍጥረት ሰጠ ይላል። ስለዚህ አላህ በባህሪው ራሱ መሀሪ አይደለም። ቅድም ባየነው ሀዲስ መሰረት ሰዎች ምንም ኃጢአት ካልሰሩ ከምድረ ገጽ ያጠፋቸው ነበር ስለሚል ማለት ነው። ስለዚህ ርቀት ሊሆኑ አንድ መስማት አይችልም ማለት ነው። የመስማት ችግርም ይመጣ ይችላል ማለት ነው። Look፣ እንደዚህ ይላል ሀዲሱ። Allah's messenger, peace upon him ምናምን ነገር said, "Our Lord blessed and the superior comes every night down on the nearest heaven to us." ወደ ቅርቢቱ ሰማይ ሁሌም ታላቁ ሀያል ሀያሉ ምናምን ነገር ይመጣል። መቼ? ሌሊት ሁሌም ነው የሚለው አይደል? Every night down on the nearest heaven፣ ወደ ቅርቢቱ ሰማይ መቼ? When the last third of the night remains፣ የሌሊቱ አንድ ሶስተኛ ሲቀር ሁሌም ይላል። Every night ነው የሚለው። And saying, "Is there anyone to invoke me so that I may respond to invocation? Is there anyone to ask me so that I may grant him his request? Is there anyone seeking my forgiveness so that I may forgive him?" So ወደ ቁርአኑ ስትሄድ አሁን ይመጣና ማን ነው ይቅርታ የሚጠይቀኝ ይቅር የምለው፣ ማን ነው ምህረት የሚጠይቀኝ የምምህረው እያለ ይጠይቃቸዋል ሰዎቹን። ሁሌም ይመጣል ቁርአኑ ላይ ተመለሳውን። ስለዚህ ሁሌም busy ነው፣ ሁሌም በመመላለስ ላይ ነው ማለት ነው። ጀሞ።
አይ እንግዲህ ሌላ ደግሞ እንደዚህ የምንታዘበው አይነት ነገር ማለት ነው።
አሁን እቺ ራሷን ያው ከ topic እንዳያስወጣን እንጂ ያልተረዳውን point አለ ማለት ነው። አሁን እንዳልከው time difference እንዳለ አለማወቅ ራሱ from the creator of the universe የሚጠበቅ ነገር አይደለም። ገብቶሃል? ለዛ ነው ቁርአን ላይ لا الشمس ينبغي لها أن تدرك القمر ولا الليل سابق النهار ይላል። Which means ምን ማለት ነው? እቺ ፀሐይ ጨረቃ ልትቀድም አይገባትምና፣ لا الشمس ينبغي لها أن تدرك القمر ልትደርስባት ሁላ አይገባምና ምን ማለት ነው? ሀሳቡ እንዴት ነው? ለምሳሌ አሁን ምድር አለች አይደል? እዚህ ምድር ላይ ያለን ቀን ቀን በፀሐይ ብርሃን እንንቀሳቀሳለን አይደል? ልክ ማታ ላይ ስትሆን ደግሞ እቺ ፀሐይ ወደ መግቢያዋ ትገባና የጨረቃ፣ እንደ ቁርአን አስተምሮ ነው የምላችሁ፣ የጨረቃ ብርሃን ይወጣል ማለት ነው። Actually ጨረቃ ራሷን የቻለ ብርሃን የላትም። Reflection of light ነው ያላት። የፀሐይን ምንድነው እንትነው reflect የምታደርገውና just አላህ ያሰበው ምንድነው፣ ፀሐይ ቀኑን እንትን ብላ ሄደች፣ ማታ ላይ ጨረቋ ብርሃኗን ታበራለች እና ልትቀድማት አይገባም። አረዳዶ ምንድን ነው? Time difference ኖሮ ሳይሆን ይሄ ልክ ፀሐይ ትወጣለች ትገባለች፣ ጨረቃ ትወጣለች፣ እንደዚህ አይነት circulation አይነት ነገር ነው የታሰበው እና time difference መኖሩንም አለማወቅ ነው የዚህኛውን ሀዲስ እንትን የሚያመጣው ማለት ነው። حين يبقى ثلث الليل الآخر የሚለው።
የሚገርም ነው። ዛራ እንኳን ደህና መጣሽ። ምትይዋለሽ?
ኧረ እኔ የለኝም። በጣም እየሳቅኩ ነበር እና በጣም ነው እፎይ የማመሰግነው፣ ላመሰግንህ ነው። በጣም ነው የማመሰግነው። አንተ ከፍተህልናል፣ ሁሉን ነገር አሳወቅከን። አላህ ይስጥህ። ያው ፈጣሪ
አላህ ይስጠኝ። ሙስሊም ነሽ?
ሙስሊም ነኝ። እኔ ወደ ክርስትና መጥቻለሁ፣ ገብቻለሁ። እና ገርሞኝ ነው በጣም እና ማለት በቃ አሳወቅከን፣ የማናውቀውን ነገር አሳወቅከን። በጣም ነው የሚገርመው እና በጣም ነው የምናመሰግነው። ይበልጥ ደግሞ እኔ የማስተላልፈው ለሙስሊም ሴቶች ከተኛችሁበት ንቁ ነው የምለው። እየገቡ ከታች ነው ማለት ነው። ከታች ነው ይማሩ። እኔ ከታች እየሆንኩ ነው የምሰማው መማረው ማለት ነው። እና በጣም ነው የማመሰግነው እፎይ፣ በጣም በጣም ነው የማመሰግነው። እና ይሄ ልል ነው የገባሁት።
እንኳንም እግዚአብሔር ረዳሽ። እየተማርሽ ነው በደንብ?
አዎ ወላሂ እየተማርኩ ነው።
አይለቅም፣ ወላሂ አይለቅም። እንኳን አንቺ የተማሩትም አለቅ ብሏቸው ተቸግረናል። አይለቅም።
እና እየተማርኩ ነው። በጣም የሚገርም ነው። በጣም እየሳኩ ነበረ ከታች። በጣም ይገርማል። እየተማርኩ ነው።
በርቺ። መምህር በግልም የሚያስተምሩሽ እንትን እልልሻለሁ። በውስጥ አውሪ። ለማንኛውም
እሺ፣ አላህ ይስጥልን፣ ፈጣሪ ይስጥልን።
አልተጠመቅሽማ?
እ?
አልተጠመቅሽም?
እኔ አዎ አልተጠመኩም። አረብ ሀገር ነኝ ያለሁት።
በቃ ችግር የለውም። ቦታ አትጥቀሺ። በደንብ ትማሪያለሽ። በደንብ እንትን በይ። በደንብ የሚያስተምሩ እናድበልሻለን።
እሺ፣ በጣም ነው የማመሰግነው።
እሺ በርቺ። አክረም።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። ሙስሊም ነህ?
ሙስሊም ነኝ፣ ግን ጥያቄ ከዛም ከእናንተም ወጣ ሊል ይችላል። ጥያቄን ግን ማብራራት ከቻልክ።
ቅድሚያ የተወሰነ በለን እና እስልምናው ላይ ትጠይቃለሽ።
ከእስልምና ወጣ ያለ ከሆነስ? ክርስትናው ላይ አይደለም፣ ግን ከእስልምና ወጣ ያለ ከሆነስ?
ሙስሊም ነህ ምንድን ነህ ማለት አልገባኝም። ከክርስትናም ካልሆነ እስልምናም ካልሆነ ምንድን ነው እሱ?
Non-believers ም ልሆን እችላለሁ።
አይ ሙስሊም ነህ። Actually አክረም አብዱ
በስም ብቻ አይወሰንማ።
አብዱል ማሊክ።
Hello።
መሐመድ ነብይ አይደለም ብለህ ነው የምታምነው?
አይ እኔ ጥያቄን ብቻ እንድትመልስልኝ የፈልገው።
አይ፣ ሙስሊም ስለሆንክ እኮ ነው። ለምን እንትን ትላለህ ብዬ ነው።
በስም ብቻ አይወሰንም እኮ አልኩ።
ስለምናውቃት እኮ ነው፣ ሂደቷን ስለምናውቃት።
አንድ ጥያቄ ልጠይቅህ።
ሙስሊም ነህ። በመጀመሪያ እንደ ሙስሊም act አድርግና እስልምናው ላይ መልስና ከዛ ትጠይቃለህ አልኩህ።
ከላይ እንደ ምሳሌ ማህሌት የሚባል ስም ይታየኛል። ማህሌት ስለተባለች ኦርቶዶክስ ወይም ጴንጤ ወይም ሌላ እምነት ልትሆን ትችላለች?
ሙሐመድ ሐሰተኛ ነቢይ ነው ብለህ ነው የምታምነው?
አላልኩም። ጥያቄን እኔ መጠየቅ የምፈልገው ጥያቄ አለኝ፣ ልጠይቅ፣ ያመልስልኝ ነው ያልኩት።
በቃ topic ኡ ላይ እናውራና መጨረሻ ላይ ትጠይቃለሽ።
አንዴ ጠይቄ ለመውጣት ፈልጌ ነበር።
ሌላ ርዕስ አንይዝም። አሁን topic አለን። የኔ ቤት ላይ የተለመደ ነው። መጨረሻ ላይ ነው ጥያቄ የምቀበለው። ሁሌም ጥያቄ እቀበላለሁ። Actually መጨረሻ ነው የምቀበለው ግን anyways ጀምሪ የምትለው አለ የተነሱት ላይ I think ሄደበት ነበር ክርስቲያን።
Yeah, okay። በነገራችን ላይ በጣም የሚገርም የቁርአን ክፍል ነው ያነሳው ጂኤምዲ። እንግዲህ ይሄ ሁሉ ሆኖ ምንድን ነው፣ አላህ ከሰባተኛው ሰማይ ወደ ቅርቢቱ ሰማይ ሲመጣ ፍጥረት ውስጥ አይገባም፣ አላህ ከፍጥረቱ ጋር አይገናኝም የሚለውን ነገር ፉርሽ ያደርጋል። ለምን ቅድምም እግሩን ጀሃነሙ ሲከት ጀሃነሙ contract ይሆናል፣ deform ይሆናል፣ ቅርጹን ይቀይርና ከዛ በኋላ ይጣበቃል። ያን ጊዜ ነው ጀሃነም በቃኝ በቃኝ ወይም ደግሞ ቃቲ ቃቲ ብላ የምትጮኸው። እዛ ገሃነም ውስጥ አላህ እግሩን ያቆያል ነው የሚለው በነገራችን ላይ ሀዲሱ ማለት ነው። እዛ ጀሃነም ውስጥ እግሩን ያቆያል። ይሄው would keep his foot therein ውስጥ ያቆያል። ውስጥ ደግሞ ምን አለ ከተባለ የጀሃነም ሰዎች ምግባቸው የቁስል እዥ እና ከመቀመጫቸው የሚወጣ ቆሻሻ እንደሆነ ተፍሲር አራዚ ይናገራል። ይሄው ጋስሊን ብሎ
I think ቆመሃል እኔ ጋ ነው።
እኔ ጋርም ቆመዋል።
ያ ዋና አሁን እኛ የምናነሳው by the way ገሃነም ውስጥ ቆሻሻ አለ የለም፣ እሱ አስከፍቶን ሳይሆን ምንድነው እሱ አላህን እንደሚያቆሽሸው አድርገው እነሱ ስለሚጸየፉ ነው የምናነሳው እኛ ስለሚጸየፉት። Okay፣ እኛ ፈጣሪን ልብ በሉ፣ ፈጣሪን ምንም ነገር ያቆሽሸዋል ብለን አናምንም። I think አንተ ልብስህ ቆሽሾ በውሃ የሚነጻ ወይንም ደግሞ ልብስህን ውሃ ማጠብ አንተ ዳኢፍ ነህ፣ ኔትወርክ
የሚናገረው የአረብኛው ቃል is derived from
ዳኢፍ ነው ኔትወርክ።
Or wounds and anus።
ዘግቼልሃለሁ። ኔትወርክ ዳኢፍ ነው ክርስቲያን፣ ኔትወርክ ዳኢፍ ነው። ኔትወርክ ዳኢፍ ነው። ይኸውልህ የረባሽ ገባል።
Yeah፣ ተመልሻለሁ።
Somebody
Yeah፣ እጅቂ እጅቂ አትረብሽ። እጅቂ አትረብሽ።
ምንድን ነው? እየጠበቅኩልህ ነው። እነዚህ እንትኖችን፣ እነዚህን እንቁላሎችን የጣልካቸውን እንቁላል።
እጅቂ የሚባል ረባሽ።
ስታማን ሰማሁ፣ እዚህ ቤት ስታማ ሰማሁ። እንትን ልላችሁ ልቀልድባቸው ነው የምገባው ምናምን ስትል ሰማሁ። የዛ ዘሬ ሰላም፣ ለማንኛውም ሰላም ብያለሁ ሀቢቢ።
እጅቂ አውራው ጄምዲን።
አልከኝ።
አማን ነው።
ዳቦ አላቀበልሁም። እንትን ፎይ መቼ ነው የምትሰልመው ግን? ዱላ ዱርዬ እንደው ዋይ።
ሰማኝ።
አይ፣ ጄምዲን አውራው ከፈለክ በአረብኛ ከፈለክ በእንግሊዝኛ ጄምዲን አውራው።
Wow.
ኧረ አማን እኮ በእናትህ ባለፈ መስነት ነው እየሰማሁት ልቀልድባቸው ነው የሚሄደው ያለ።
Do speak English?
በአረብኛ ስለሆነ ማንሰማ መስሎ በአረብኛ ሄዶ ይዋሻል። ለዛ እዝቂ እኔ ከአንተ አልጠበቅኩም። ታማኝ ሰው ትመስለኝ ነበር።
إن تسخروا منا فإنا نسخر منكم كما تسخرون።
እኔ አይደለም አይደለም።
Okay.
ይህችን አረብኛ የት ነው የተማርካት? የማዳም ቅመም ሆነ ነበር እንዴ?
ስማኝ ስማኝ ስማኝ፣ ቁርአን እንደሆነ ከነገርኩህ
የማዳም ቅመም ሆነህ ነበር ወይ? ተው ተው፣ አንተ እንደዛ ሆነህ ነው እንደ አረብኛ የተማርከው?
ስማኝ፣ ቁርአን እንደሆነ ብነግርህስ?
አግኝቼ እኔማ ስንት ማዳም ቅመም ሆኛለሁ መሰለህ።
ባይዘ የሚታፈርበት ነገር አይደለም እኮ ወንድሜ።
ብዙ ማዳም ቅመም ከዛ በሰራሁት ማዳም ቅመም ነበርክ።
እዛ እያየ ብዙ audience ኦች አይዘው የሚታፈርበት ነገር አይደለም። አብዛኛው audience ኦቻችን እህቶቻችን livelihood ኣቸውን መሰረት ያደርጉበት ነገር ነው እና ባታውቃለው ጥሩ ነው። Actually ብዙ የሚሰማቸው እህቶቻችን አሉ።
ትክክል ነው። ኧረ እንዴ እኔ እስከ አያቴ ድረስ እስከ እንዴ በሱ እኮ ነው ያደግነው እኛ።
እያቀለድኩ ምናምን አይደለም። ለምን ትንቃለህ? ጥሩ አይደለም።
እኮ እዛ ነበር እኮ ያ ቋንቋ ለመልመድ እኮ ነው። ይሄ ማዋረድ ነው እንዴ? ለምሳሌ አንተ የሆነ ከላይ እንዲህ ያለ ቦታ ነበርክ እንዴ ምናምን ብልህ ያንን ቦታ ማዋረድ ነው እንዴ? አይደለም እኮ።
አውቃለሁ።
አይደለም፣ ወላሂ አይደለም። No, no, no።
ዘይህ እንደዛ ነው ይመስላል።
ለእኔ መቼም
እስኪ የግዴታ ቆይ እስኪ የግዴታ ቋንቋውን ለመልመድ የማዳም ቅመም መሆን ብቻ አይጠበቅበትም።
ለማለት አይደለም።
እዛም አንድ እህቶቻችን ከሚለምዱበት አንዱ ነው።
እኔ እዚሁ እኮ የለመድኩት። እኔ እዚሁ እኮ ነው የለመድኩት።
በትምህርት ይለመዳል። ቆይ በትምህርት ይለመዳል። መስጊድ ላይም ደግሞ ለምዶት ሊሆን ይችላል። እንደዛም ብለህ ማሰብ ትችላለህ ማለት ነው።
ትክክል ነው። አይ እኔ እዚሁ ነው። ኧረ እዚሁ ይለመዳል። እኔ ሰባት ቋንቋ ላይ እንትን እየተማርኩ ነው አሁን Spanish፣ Turkish።
አሁን ተወያየው አቅሙ ካለ
ማሻአላህ አለይክ፣ ማሻአላህ አለይክ።
በፈለከው ቋንቋ ተወያየው ጄምዲን።
እንትን ነው ትንሽ ግን እንትን pronunciation ኑ ምናምን የእሱ ማለት ነው ገና fresh የመሆን ትንሽ fresh ነገር ነው አይደለ? ትንሽ fresh መሰልሽኝ። Pronunciation ኗ ምናምን ትንሽ ይቀራታል፣ ይቀርሽ።
እስኪ እኔ በፈለከው ወራረድልሃለሁኝ። ባለፈው አንተን ብዬህ ነበር አይደለ? ያኛውን ጭመቀው ብዬህ ነበረ። ጄምዲን እኔ በፈለገህ ወራረድልሃለሁ። የፈለከው ጥቅስ ላይ ጨምቆ አጥቦ ያሰጠሃል። ምክንያቱም ቁርአንን አስቀሪ የነበረ ልጅ ነው። መስጊድ ላይ አለ የሚባል ልጅ ነው። አለ የሚባል ልጅ ነው። ስለዚህ ይኸውልህ በፈለግከው እኔ ወራረድልሃለሁ እና ጨምቆ አጥቦ ያሰጠሃል። እና Topic ኡ ላይ እስኪ አሁን አውራና ቆይ ቆይ እስኪ እስኪ ቆይ እስኪ አሁን ሐዲስ ቆይ ቆይ ሐዲስ ተከፍቷል።
አይደለም ከእስልምና ኦርቶዶክስ ከእስልምና የወጣ ሰው እንትን ነው የሚሆነው። መውት ልተንፍስ ልተንፍስ
ሐዲስ ተከፍቷል።
ይፈንዳል።
አትረብሽ አትረብሽ። ቆይ ሐዲስ ተከፍቷል። Actually ለጄምዲ ከእሱ ጋር compete ማድረግ እንደማትችል አውቃለሁ፣ ግን በደቂቃ እኔ ራሱ
አሁን እኮ በሐዲስ ማመን ያዝኩኝ በሐዲስ
ቆይ አዳምጣ፣ ቆይ አዳምጥ። በሰከንድ ውስጥ እኔ ጨምቄ እስልምናን እንደማስተውህ አውቃለሁ። ይሄን ሐዲስ አስክድሃለሁ። ግን እስቲ ለጂኤምዲ ስጥና በአረብኛ ተወያዩና የተወሰነ 5 ደቂቃ ያህል እስቲ ጂኤምዲን የመከራከር አቅም አለ የለህም የሚለውን ልይ እስቲ።
ጀሚ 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 ቆይ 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 ጀጄ እሺ are you ready?
ትስማማለህ? እዝቂ?
Are you ready now? ምን አልከኝ?
ትስማማለህ?
Yeah.
Okay ጂኤምዲ መቀጠል ትችላላችሁ። እዚህ ሐዲስ ላይ ሊወያይ ፈቃደኛ ሆኗል። እዝቂ።
በቃ።
أولا يعني هل تقبل هذه الأحاديث عن رسول الله صلى الله عليه ثابتة؟
እፎይ ዝም ብለህ
الرسول صلى الله عليه وسلم حبيبي الرسول صلى الله عليه وسلم እሺ።
أول حاجة هل تقبل هذه الأحاديث ثابتة من رسول الله؟
أنا سأقبل سأقبل سأقبل. يلا جيب لي جيب لي.
إيش؟
ما هي الأحاديث الذي تنتقدها أو تريد أن تطرحها علي؟
حديث ክርስቲያን አንተ ወደዛ አድርገው አረብኛው ላይ አድርገው አንዴ።
لا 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 لا، لازم نتحاور بالعربية فقط.
እኮ አድርግለት ነው ያልኩት እኮ ለክርስቲያን አረብኛ ላይረዳኝ ይችላል ብዬ ነው።
معك أنت عربية fluent. نعم are you speak نعم are you speak fluently Arabic? ችግር የለም هيا.
አይባልም። ተው ተው ተው፣ አረብኛውን አውራ፣ እንግሊዝኛውን አታበላሽ።
ምንድን
Fluently ነው አንተ።
واصل واصل okay. هناك حديث أنس بن مالك، عن أنس بن مالك عن النبي صلى الله عليه وسلم أنه قال
እንግሊዝኛ ላስተምረኝ ነው ችግር የለም ስታስተምረኝ። እሺ።
Okay, let's continue.
يلا.
لا تزال جهنم يلقى فيها. أنت معي؟ نعم.
نعم نعم، أنا معك، يلا واصل.
أنس بن مالك يروي لنا عن النبي صلى الله عليه وسلم أنه قال: لا تزال جهنم يلقى فيها وتقول هل من مزيد. يعني يلقى في جهنم أقوام، يعني عصاة، وعندما يلقى فيها تقول هل من مزيد، يعني هي لم تكتفي بأقوام بعصاة الذين ألقوا فيها، يعني كما في سورة القاف، وتقول لله سبحانه وتعالى يوم نقول لجهنم هل امتلأت إيش وتقول هل من مزيد، يعني تريد المزيد من العصاة. So عندما تقول ذلك الله يملأها بماذا؟ يضع عليها قدمه قدما حقيقيا. نعم، قدما حقيقيا يلقي عليها قدمه يعني لكي تمتلئ. وعندما يلقي عليها قدمه يعني تقول إيش؟ قط قط يكفيني، يعني فتنزوي، يعني فيضم بعضها إلى بعض. من ذلك ومشكلتنا هنا إذا أثبتنا لله قدما حقيقيا فهل هذا يكون علينا إشكالا بأن لله جسما وجوهرا؟ هذه هو ما يحتمله هذا الحوار. ما هو رأيك؟
أنا رأيي في هذا المجال، في هذا الحديث، أنا أريد أولا أن أعرف أن اعتقاداتك أولا، هل أنت مسلم أو غير مسلم؟ أو أنت الأحاديث أو القرآن؟
لا لا لا، نحن مش نتكلم عني، مش نتكلم عني، يعني نتكلم عن الحديث.
نعم، لك no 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 no، حتى أجيب لك حتى أجيب لك ما يسمن ولا ما يسمن ويغني.
ينبغي يعني أجيب لي بما شئت. أجيب لي بما شئت. Just
حتى أجيب لك أكثر ما يغنيك ويسمن من جوع. لذلك
يعني يغنيني ويسمني من جوع، يعني ما احتملت، يعني أنا أريد رأيك في هذا الحديث بس. يعني نحن جبنا لك هذا الحديث يعني وقلنا لك يعني وأردنا أن تفسيره منك.
حبيبنا حبيبنا حبيبنا، هل أنت حبيبنا، هل أنت كفرت برب العالمين؟
هذا مش يعني مش topic هذا يعني.
بهذا الحديث هل أنت كفرت برب العالمين؟
مش topic، يعني ال topic هو إثبات قدم لله عز وجل.
نعم نعم، no no no.
ليس
أنا عرفت ما تقول، ما في ما هذا جواب سهل بسيط جدا.
لماذا إيش إيش طيب لماذا لا تجيب لي، لماذا لا تجيب لي يعني بجواب بسيط، يعني لا تستطيع أن تجيب لي.
لك. ولكن حبيبنا ممكن هذا ليس بوحي، هذا ليس بوحي من الله حبيبي، هذا بس أنا سأجيب لك بهذه فقط، هذا مرويات عن الأشخاص، ممكن ليس وحي.
إذا لا تؤمن بها، إذا لا تؤمن بها،
وحيا ثاني كما يعتقد
إذا لا تؤمن بها.
الموجودين. أنا نعم.
ما تؤمن بها.
ممكن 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 أؤمن بها وممكن لا أؤمن بها، أو ممكن سأقارن بأحاديث الأخرى، مثلا لو
يعني ما تصدقها عنها. ما تؤمن بها. مثلا أي حديث አላምንበትም እያለኝ ነው ሐዲሱን።
ما يعم هذا اللبس، ما يعم هذا اللبس.
እሺ እስከዛው እሺ።
Thank you, thank you። በቃ መጨረሻ ላይ እዥቂ የሚያደርገው ምንድን ነው? እሱ ሲጨመቅ አላምንበትም በቃ ይላል። So
No no no።
ከዛ በኋላ ምን ሊጠይቀኝ ፈለገ መሰለህ?
No no። ወደ عام ወደ ሆነ ነገር እንሄዳለን ነው ያልኩት።
ከዛ በኋላ ስለ እኔ background ማለት ነው። That is irrelevant ማለት ነው።
Yeah.
ዋ حبيبي።
ባይ እዥቂ ምን ወንድ ነው ልድለው ነው እህት አለች። Background ምን ያደርግልሃል?
ስንት ብር ስንት ብር ከፍላችሁት ነው ግን በአላህ?
ሐዲሱ ላይ ሐዲሱ ላይ ስትጨመቅ Background ምን አስጠየቀ? ስለሱ የህይወት ታሪክ፣ ስለሱ ምንድን አንተ ኪስህ እንኳን አልሞላ እ?
No no። አንድ ቂሷ ልንገራችሁ፣ አንድ ቂሷ ልንገራችሁ፣ በእንግሊዘኛ ነው ግን።
ተው ተው፣ አይ።
ቂሳውን ሐዲሱን ማትቀበል ከሆነ
አንድ story ልንገራችሁ፣ የእኔና የእሱን አሁን ያወራነውን እንትን።
ባይ እዥቂ ኪሴ ምን ነበር ያልከን ትርጉሙ?
ታው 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 እባክህ። የዚህ አሁን ያወራን እንትን ማለት ነው። ልክ አንዲት ጠራለች አንድ story ነበረች እና people have been coming to the
Story አንፈልግም፣ በቃ story አንፈልግም።
ለምንድን ነው አንተ እኮ አሁን ልትሰልም ነው አንተ፣ ይሄኛው ከፈረ አንተ ልትሰልም ነው።
ከሆነ መስማት እንፈልጋለን። Boss ቅር ካላለ 2 ደቂቃ ስጠውና 1 ደቂቃ ስጠውና በእንግሊዝኛ ይንገረን።
በቃ challenge አድርጊው።
እኛ
ደግሞ እንግሊዝኛ ደግሞ ለእውነት አስተላልፍ ያለው ቀጥሉ።
ይችኛዋ እንግሊዘኛ ነች፣ ይችኛዋ እንግሊዘኛ ነች። እንዴ አጣጥቤ ነው ማሰጣልክ።
አይ እኔ እንግሊዝኛ አልችልም፣ መስማት ብቻ ነው እና መስማት ስለምችል
እስኪ አውሪ አጣጥቤ ነው።
ሰጣት ብሏል። እንግዲህ አጣጥቦ ሊያሰጣት ነው። እውነትን ምን ላይ የምትሰጣበት ቦታ አዘጋጁላት።
እፎይን ደግሞ አንተን ደግሞ አስልሜ ነው አጣጥቤ ማሰጣ። አንተን ደግሞ በማስለም ነው አጣጥቤ ማሰጣ።
ውጣ፣ ቀጥል። እሺ።
እና ለማንኛውም እዚህ 1400 ምስኪኖች እናንተ ሴጣዎች እንቁላሎች ስትቀፈቀፉ ታውቁታላችሁ።
ወደ ማስረጃው ማስረጃው
አይምሯችሁ
አይ አይ አይ
እፎይ ሳይሆን አይምሯችሁ ተከተሉ።
አስወርደህ ነው በቃ አትረብሽ።
እፎይ
ይበቃል። Anyways
I hate to break it to him ማለት ነው። አንዴ ሄደ እንጂ ያስከፍሩታል። ሁላ ምስኪን። አሁን እኛ አንተን ስለሚላል man he's out of his religion እኮ በና አንተን ሊያስገባ የሚፈልገው አካል ላይ እሱ ወጥተዋል እኮ already አስወጥተውታል። ምስኪን።
ከእስልምና ወጥቷል እኮ actually።
አስወጥተውታል እኮ። አሁን አንተን ግባ ይላል ምስኪን ተባሯል already እኮ እሱ።
ብዙ ጊዜ አስክጄዋለሁ እኮ እኔ ራሱ እዛ ላይ እነሱ አክፍረውታል። እዚህ ደግሞ እኔ በጣም ብዙ አስክጄዋለሁኝ እኮ፣ ብዙ ነገሮችን አስክጄዋለሁ።
አንድ ደቂቃ ሳይወራ ሀዲሱን እኮ ካደው፣ ካያገባኝም አንተ ምንድን ነህ ይለኛል። ምን ልሁን እኔ? ምንም ልሁን እኔ?
እንትን ነው መጀመሪያ ቋንቋ እንደዚህ እንትን ትላለች እና እንትን ለማለት ይሞክራል። እኔ የምረዳው ግን ምንድን ነው እሱ እስልምና ላይ give up አድርጓል። ግን ዝም ብሎ ፈታ ማለት ነገር አለ አይደል? እንደዛ ያለ mood ውስጥ ነው ያለው እና ቁርአንንም ይክዳል። By the way ሐዲስን ብቻ ሳይሆን እኔ ከታዘብኩት ቁርአኑንም ይክደዋል። ሀዲሳቶች እንዳለ ይክዳል። በቃ አልቀበላቸውም እንዴ ልሙት እንዴ ዋይ ብሎ ይጮሃል። እንትን እያልከው ማለት ነው እየተወያየው ዋይ አንዴ ልጩ ብሎ ይጮሃል። ሲጨንቀው ይጮሃል እና አልቀበልም ዋይ ይላል። አትዋሽ ትላለህ እንደ ሽኪና ግባ። ለምንድን ነው ዋሸው? እኔ አሁን ልትጮህ ትችላለህ። ና ና ላክ እስኪ ቆይ ና ላክ ቆይ እንደው እኔ እንዳለህ እያወቅሁ እኮ ነው ማማ እሽኪና ላክ እና ይጮሃል እና ያስቀኛል።
ከገባ ግን ያላቸውን ሶስት short story በእንግሊዝኛ ይንገረን አይሻልም?
እሽኪ።
አረ ለምንድን ነው የምትሆነው?
ሊያረጋግጥልኝ ነው የመጣው።
አይደለም አይደለም፣ ለምንድን ነው የምታሹብኝ? እኔ እኮ ወላሂ ለአዚም ሙስሊም ነኝ። ወላሂ ለአዚም ሙስሊም ነኝ።
ግን ብዙ ነገር እሽኪ ችግር እኮ ምን መሰለህ፣
አግል እኮ ነው ማለት ያለ እኮ ነው ይሄ። እኛ እንግዲህ አይምሮ እስካለ ድረስ መቼም ከብት አይደለሁም አይደለ? የሆነ ነገር እናስተካክል፣ እናንተ ማስተካክሉ። መቼም እምነት በሁሉም respect እንደራረግና በአንድነት ኢትዮጵያ የጋራ ነች።
ጥያቄ ልጠይቅህ። ቆይ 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 አንዴ።
ኢትዮጵያ ውስጥ እየኖርን በሸገር ዳቦ እንወራወር እንዴ? እሺ።
ክርስቲያኖች በሞላ ገነት አይገቡም ብለህ ታምናለህ?
አረ ክርስቲያኖች፣ አይሁዶች፣ ሌሎችም ሃይማኖት የሌሎችም ሌሎችም ይገባሉ ጀነት ኢንሻአላህ።
ሙስሊም ሳይሆኑ ገነት ይገባሉ።
What?
No, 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 بفطرتهم مسلمين، بفطرتهم، فطرة الله الذي فطر الناس عليها لا تبديل لخلق الله እኮ ነው የሚለው። አንተ ሁሉ كلكم ستدخلون الجنة إن شاء الله مهما عملتم ومهما كنتم ومهما آمنتم باليوم الآخر፣ የትንሣኤ ቀን እስካመናችሁ ድረስ፣ በጣዖት እስካላመለካችሁ ድረስ።
No, no, no፣ አይደለም አይደለም። Update አድርገሃል፣ እዝቂ update አድርገሃል። ይገባሉ ብለህ ታምን ነበረ።
አህለል ኪታቦች ይገባሉ ጀነት ኢንሻአላህ ኢንሻአላህ።
ስለዚህ ማመን አይጠበቅባቸውም። አህለል ኪታቦች ክርስቲያኖች እና አይሁዶች ይገባሉ ገነት።
እስልምና ዑዝር ይሰጣቸዋል ለማያውቁት ሰዎች። እስልምና ብታውቁት ኖሮ እኮ አትሰድቡትም ነበረ። አሁን ስላላውቃችሁት አይደል እዚህ ጋር ስለ
No, no, no፣ አውቄዋለሁኝ። እኔ አውቄው እስልምና cult እንደሆነ ገብቶኝ ነው እስልምና ስህተት ነው የምለው።
እኮ ስላላወ
ቆይ update ታደርጋለህ። ቆይ update አድርገህ ነው እንጂ የሆነ ሰዓት ላይ ክርስቲያኖችም ገነት ይገባሉ፣ አይሁዶችም ገነት ይገባሉ ብሎ ነው የሚያምነው። እና አሁን ብለህ ነው ተናግረሃል። እኔ ቤትም መጥተህ እንደውም ካስታወስክ አንደኛው መጥቶ ሙስሊም አይደለም ብሎ challenge አድርጎ እንደውም ተወያያችሁና በኋላ ጦጣ ስታደርገው ልጁ ወደ እፎይ ከአንተ ጋር ላውራ በቃ አላለም። አስታወስክ?
ያው እንትን ነው እኮ በቃ ሁላችሁም አይምሮ ራሳችንን እንከተል። መቼም እኔ ራሳችን
አይ እኔ ምን አገባኝ ስለ አይምሮ፣ እኔ ተከትያ የዛን ለታ ግን ልጁን ጨምቀህልኛል፣ አመሰግናለሁ። እኔ ደግሞ የዛን ለታ አንተን ጨምቄ አጥቤ አስጥቼ አድርቄ ላኩህ ማለት ነው። ምንም እንደማታውቅ አሳየህ።
መሸናነፍ እኮ አይደለም፣ መሸናነፍ እኮ አይደለም። ይሄ እኮ መሸናነፍ ሳይሆን መወያየት ነው። በቃ እንከባበር፣ respect እንደራረግ።
ሙስሊሞች
ችግሩ ምን መሰለህ? እዝቂ፣ አንተ እኮ እዝቂ ምን እንደሆነ ታውቃለህ? አቋም አልያዝክም።
ለዚህ ድህነት እያሰቃይ ሌላ እንሰቃይ፣ እኛው ደግሞ እንጣላ። እሺ።
እዝቂ፣ ችግሩ ምን መሰለህ? አንተ እስልምና ላይ አብዛኛውን የእስልምናን መረጃዎች እየተቀበልክ አይደለም። ሀዲሳቶችን እንዳለ ቡሃሪ ሆነ፣ ቆይ ቆይ ቆይ፣ ከአይምሮዬ ጋር ካልተስማማ አልቀበለውም ትላለህ።
By the way ማለት ነው።
ስለ እኔ እምነት አሁን ስለዚህ ምናምን አሁን ይህ አያስፈልግም። እንዴ እናንተ
ተው በቃ።
ነገር ዳቦ
ከዳቦ አልወረደም፣ ገና ዳቦ ላይ ነው አሁንም ያለው። እጅቂ ምንድን ነው እሱ እንዳልኳችሁ ቁርአኑንም ስታመጡለት አልቀበለውም ይላል። ምን ነው ስትለው በአይምሮ የመዝኘው ይሄ በአይምሮ ስመዝን አይሆንም ይላል። ልክ ትናንትና የነበረው ልጅ ካያችሁ በእስልምና ክፍፍል ሲመጣ አንገቱን ቁረጠው የሚለውን አመጣና በፊት እኮ አንገት ሲቆረጥ ነበረ አለ። አሁን ለምን የማይቆረጠው ሲባል አሁንማ ህገ መንግስቱ አይፈቅድልንም አለ። ሀገሪቷ በሸሪያ ስለምትተዳደር አለ። Okay፣ እንደዛ ከሆነ ህጉ ግን አለ። አዎ አለ። Okay፣ አሁን ለምንድን ነው የማይሆነው? አሁን ግን አይምሯችንም አይፈቅድም። የሰብአዊ መብቶችም ዓለም አቀፍ ህግም እንደዛ እንትን ስለማይል አለ። ልክ እጅቂም እንደዛ ነው። በአይምሮ ያይና አሁን በደረሰው ቴክኖሎጂ ሄዷል ምናምን ነገር እኛ ገና እዚህ ነን ምናምን ሰው እንዴት ነው ይሄን የምቀበለው ይላል። ግን still ሙስሊም ነኝ ይላል። ሙስሊሞቹ ጋርም ሄዶ አይስማማም። By the way ኡስታዞቹ ጋር ሄዶ ብዙ ጊዜ ላይ አስወርደውታል እየተከራከራቸው። ክርስትና ጋር ሲመጣ ግን ስህተት ነው የሚለው አስተምሮ እስካሁን አላየሁትም። ክርስትና ላይ ይሄ ይሄ አስተምሯችሁ ስህተት ነው አይልም። ይመጣና የሆነ ሰዓት ክርስቲያኖችም አይሁዶችም ገነት ትገባላችሁ የሚል አቋም አለው። ዛሬ የተወሰነ ተንገራገደ እንጂ ክርስቲያኖችም አይሁዶችም ገነት ትገባላችሁ የሚል አቋም ነው ያለው። ስህተት ነው የሚለውን አስተምሮ ይሄንን አልገባኝም ወይም ደግሞ ስህተት ነው የሚለው የለውም። እስልምናው ስህተት እንደሆነ ገብቶታል። ከእስልምናው ወጥቷል። ምክንያቱም ያስወጣዋል የሚናገራቸውም እንደገና ነቢዩን አስተምሮ እንዳለ የሚክደው አይቀበላቸውም። በአይምሮ ስመዝን እንዴ ቴክኖሎጂ እንዲደርሰው እኮ ውሸት መሆኑን አረጋግጧል፣ እንዴት ነው የምቀበለው የሚል ሰው ነው ማለት ነው። እና እንደዛ ነው ጄምዲ።
አረፍታ ብለው እባክህ ሳያውቀኝ ገና ይሰድበኛል። Fresh ይለኛል።
ምን አለ? Fresh አለ እኮ።
Fresh ነህ አለኝ እኮ።
ስንት መስጊድ ላይ boss እንደሆንክ ቢያውቅ።
ኧረ ስማኝ፣ አሁን ከእንትናችን ጠውጣ ነው እኮ ረሳ ነው።
ያ ወደ topic ኣችን እንመለስ። ራቴን እየበላው ነው። በዛውም ክርስቲያን አዲሱን ክፈተውና የተወሰነ ሄድበት ጀምዲ ራት ልብላ ትንሽ።
እኩለ ሌሊት ራት። Audience ኡ ላይ መናገር የሚፈልግ አካል ካለም እዛ ይወራ። አሜን ገስ ላይ
አረብኛህን እየሰማው ነበር። እንዴት ናችሁ?
ማማዬ ሰላም ነው።
ዩኤል
ምን አዛ የሆነ ልጅ በእናትህ ያዳርቀናል።
አረ ደስ ይላል አረብኛ።
አዛ የሆነ ሰውዬ። ሰላም ነው። እንዴት ነሽ?
እናለን እግዚአብሔር ይመስገን። አማርኛ ያወራል እንዴ ወይስ ፈልጎት ነው አረብኛ?
የማዳም እንትን ነህ ምናምን ብሎኝ ከየት ነው መስል ፈተሽ እዛ ማዳም እንትን የለመድከው ነው ምንድን ነው ያለኝ?
የማዳም ቅመም ነው ያለክ እንጂ እንግዲህ።
እዛ ነው የለመድከው ወይ?
አሰጋጅ እንደሆን ካላወቀም ይህ ዋና እንትኑ።
እና ሰዎች ኢማም ማድረጋችን እንዴ? እሺ ተቀብለናል።
አይ አልተረዳም።
ስማ፣ አዲሱ የምከፍተው መስጊድ ላይ አንተና አዛን የምትለው አዛን ትላለህ ትችላለህ? አይችልም። ዴብ ነው የሚችለው እሱን።
ምን?
ምን
ዴብ አዛን ብለህ አታውቅም?
ልታስቀጥረኝ ነው እንዴ?
ሙአዚን አንተ ቀላል ነገር መስሏል እንዴ? ድምጽ እኮ በጣም እንደ ቢላል መሆን አለበት።
ጉሮሮ ጠንከር ካላልክ
በደንብ መጮህ መቻል አለበት። ያ
ትንፋሽም ያስፈልጋል።
ምኞት ተመኝታችሁ አታውቅም? ዴብ አትዋሽ።
ቦስ ቦስ ተራገፍን።
መስጊድ እያለ አይ፣ መስጊድ እያለ ተመኝተህ አታውቅም?
ዴቭን አዛን እንዳታስብለው።
መስጊድ ለመስገድ እንትን አዛን ለማስባል ተመኝተህ አታውቅም?
በነገራችን ላይ እላለሁ፣ ቤት ውስጥ እኮ እላለሁ።
አዛን ጄምዲ ይላል እኮ ቤት ውስጥ ስትሰግድ አትልም? ጄምዲ አዛን ትላለህ፣ ኢቃማ ትላለህ ምናምን ነገር ግዴታ ነው አረለ ጄሞ?
መስጊድ ላይ አርጋ አታውቅም?
አረ መስጊድ ላይ አድርጌ አላውቅም። በቤት ውስጥ ግን እንዴ በደንብ አድርጌ ነው እንጂ ያደረኩት ቤት ውስጥ ቀልዳለህ እንዴ? ወላው ላይ ኢቃማ ራሱ አደርጋለሁ። ከዛ ከአዛኑ በኋላ ኢቃማ አለ አይደለ?
ጄምዲ ይችለዋል። እስቲ በልልን ጄምዲ።
ዴቭ ቢልልን አይሻልም ቀድሞ?
No, አዛን እያስባልን ነው።
ይቅርታ።
ከአሁን በኋላ ቲክቶክ ላይ ሰዎች እንዲመጡ የምንጠራው።
By the way ጥሪ እኮ ነው።
ይቅርታ።
ኧረ ወንድማችን mute አርግና ብላ።
አይ ግን የጄምዲ ድምፁ የሚያምር ይመስለኛል እና የዴቭን ስለሆነ like I'm kinda skeptical about Dave, so ዴቭ ትንሽ በልልን የኔ ውድ ወንድም።
Okay, Let me show you። እንደውም የኔ ሳይሻል አይቀርም ከጄምዲ።
እኔ ጄምዲ ቢለው ነው የሚሻለው። ጄምዲ በለው የምር።
ኡፍ የሚለውን እንዳትረሳ ዴቫ ኡፍ የሚለውን እንዳትረሳ።
የኔ ውድ ጄምዲ ማሳረጊያ ቢሆን ይሻላል።
ቆይ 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 ቆይ።
ግድ የለሽም።
ያለውን አልረሳችሁ አልሰማችሁትም? ጌታ አንድ የተመታ ብቻ ነገር።
አልሰማሁትም። ምንድን ነው? ምንድን ነው?
ኡፍ የሚለውን እንዳትረሳው አላለኝ።
አይ ጄምዲ ጀምር፣ ከዛ እንዴ ሙስሊሞች የሉማ አስገቡ ወይ ክርስቲያንም ስለወጣ።
Topic ኡ ላይ ተወሰነ በሉበት ጄምዲ።
እስክበላ ብለን እኮ ነው ያለ አንተማ አይሆንም። ቢያፋጡንስ ትን ሊል ነው እንዴ?
ነው። አንተን እየማ አንተ እያለ ነው ማፋጠጥና ምናምን የምትለው።
ጄምዲ በደንብ አዋራው፣ በደንብ እያዋራችሁት እጁን
አላፈርኩ አላፈርኩ ነው የሚለው።
እዴ boss።
አልፈርኩ
Background።
ምታ በላዲ ምታ።
አልፉርቃ sorry አልፉርቃ።
እኛ እንይዝላለን።
ፉርቃ የሚባል እንትን ነው። አልፉርቃ አለ እኮ እሱን አውሩት። ጥያቄ ምልክት እያጠቃኝ ነው እናንተ።
አራ አባ ቢቢ።
ጄምዲ።
ጄም ስሁር ነው በነገራችን ላይ እየበሉ ያሉት።
መሆኑ ነው እንግዲህ wherever they are።
እና ጾም ነዋ ከዚህ በኋላ ሊገባባቸው ነው። ለዛ ነው።
Okay አጋራ።
ጄሞ አንድ ጥያቄ አለ ለአንተ።
በላ ሙአዚን በላ አዝና።
አክበር።
ይሰማል?
ያለውበት ቦታ ራሱ የሚመች አይደለም። ቀጥሎ ይሰማል ክርስቲያን።
Yeah ጄምዲ ላንተ ነው ጥያቄ መጀመሪያ እና ከዛ እንሄዳለን። በእስልምና ያው ሰባት ጀነቶች እንዳሉ ይታወቃል። የጀነት level ኦች እንዳሉ ይታወቃልና ጀሃነምስ level አለው አይደለ? ጄምዲ ባልሳሳት ስንት level አለው ጀሃነም?
Level ኡን ባላቅም ብቻ أسفل سافلين የሚባል አለ። ሙናፊቆች في الدرك الأسفل የሚባል አለ። ሙናፊቆች ለብቻ የሚቀመጡበት። Level ኦችን ግን በደንብ አላቅም በቁጥር ብቻ ደረጃ ግን አላቸው።
I think እነሱም ልክ ጀነት ሰባት level እንደሆነው ጀሃነምም ሰባት level ነው የሚል እንትን አለ በእስልምና። እና ክርስቲያኖች የሚገቡበት፣ አይሁዶች የሚገቡበት፣ Zoroastrianism የሚገቡበት እንዲሁም ደግሞ ጣዖት አምላኪዎች የሚገቡበት ሰባት የጀነት level እንዳለ ይታወቃል። እና አላህ ጀሃነም ሲሞላ እነዚህን ሰባት level ኦች እየወረደ እየወጣ ነው ማለት ነው እግሩን እየከተተ check የሚያደርግበት። አሁን እንዴት ነው መሰላችሁ አላህ ጀሃነም ማለት እስልምና ጀሃነምን እየሳሉ ያሉት ማለት ነው። የሆነ አንድ ክብ የሆነ circular የሆነ area አለ። ከዛ በኋላ እዛ ላይ እግሩን እያስገባ ይጠቀጥቃል ነው point ኡ። ምክንያቱም እነዚህ የጀነት level ኦች የጀሃነም level ኦች ሰባት ከሆኑ ሰባቱም ላይ እየሄደ እግሩን ሊያስገባ ነው ማለት ነው። ሰባቱም የጀሃነም level ላይ ማለት ነው። ስለዛ እንደዛ ነው level ኦቹ ሰባት እንደሆኑ የእስልምና scholar ኦች ስለሚናገሩ ማለት ነው። እና ሰባቱም ላይ እየወጣ እየወረደ እየወጣ እየወረደ check እያደረገ ሞላ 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 ብለው ሲያቆሙ ሲነግሩት እነዛ ጀሃነሞች ማለት ነው አፍ አውጥተው ከዛ በኋላ ያቆምና እንደገና ይሄዳል። እኔ በጣም ነው የሚገርመው concept ኣቸው ሁላ። እሺ አልፋሩቅ ይሰማል? አልፋሩቅ።
ይሰማኛል።
እሺ እንዴት ነህ?
አለው ግን አንተ ጋር ከማውራቴ በፊት አንድ ጄምዲ ፈልጌ ነበር።
Okay፣ እሺ ጄሞ ቀጥል። እሺ።
ወይ ወንድሜ ሰላም ነው?
ሰላም ነው።
Hello።
ይሰማል?
ድምጽ ግን ርቋል ትንሽ።
ይሰማል ጂም?
Yeah, አሁን ይሰማል።
እንዴት ነህ?
ሰላም ነው። Hello ወንድሜ። ፋሩቅ።
አልፋሩቅ። ድምፅ አይሰማም። ሰው እየቀነሱ ስለሆነ topic ኡን እንትን በሉትና
ጂም።
ይሰማል።
አሁን አይሰማም?
ይሰማል። እንኳን ደህና መጣህ። ሙስሊም ነህ?
እንትን ነበረ ልጠይቅህ ነበረ አንዴ።
ሙስሊም ነህ?
ርዕሱ ላይ የምታወራው point አለ?
እ?
ርዕሱ ላይ ሀሳብ አለ?
ሙስሊም ነህ?
ሙስሊም አይ አሰጋጅ ነበርኩ ስትለኝ ቁርአን ልቀራልኝ ነበረ።
እኔ አላልኩም። Actually ስንቀላለድ ነው። ግን ምንድን ነው
አይችልም።
ሙስሊም አልነበርክም አንተ?
ምንድን ነው point? እ?
እ?
መቅራትም አይችልም። Topic ኡ ላይ ታወራለህ።
አይ እሺ በቃ እሺ፣ ችግር የለውም። ሙስሊም የነበርክ መስሎኝ ነው። በቃ እሺ፣ እሺ እናውራ።
ሙስሊም አይደለም፣ ክርስቲያን ነው።
እሺ።
ቀጥል። Topic ኡ ላይ እንትን በለውና አውራ።
እሺ አልፋሩቅ።
አቤት አቤት።
አላህ ቆሻሻ ቦታ ላይ ይገኛል ብለህ ታስባለህ?
አቤት።
አላህ ቆሻሻ ቦታ ላይ ይገኛል ብለህ ታስባለህ? ወይም ደግሞ ባህሪው ቆሻሻ ቦታ ላይ መገኘት ይችላል ብለህ ታስባለህ?
አላስብም።
Okay፣ ጀሀነም ውስጥ ምንድን ነው ያለው?
አሁን ነው?
ጀሀነም ውስጥ የቂያማ ቀን የማያምኑ ሰዎች ሲገቡ አላህ እግሩን አስገብቶ ሲጠቀጥቅባቸው ውስጥ ላይ ምንድን ነው ያለው?
በአላህ የካዱ ማለት መጥፎ ስራ የሰሩ ናቸው። ሌላ ምን ይኖራል?
አዎ፣ እነሱን ጀሀነም ውስጥ እግሩን አስገብቶ ሲጠቀጥቅባቸው ለመሙላት ማለት ነው። ጀሀነምን እዛ ውስጥ ጀሀነም
አይ ሲጠቀጥቅባቸው አማርኛ ቃል ምረጣ ባባ።
አዎ፣ ሲጠቀጥቅባቸው ወደ አማርኛ ሲተረጎም ሲጠቀጥቅ ስለሆነ ችግር የለውም።
ሲጠቀጥቅባቸው ሳይሆን
ቋንቋ አያጣላን።
ሲጠቀጥቅ ነው የሚለው። እስኪ ያሳየኝ እስኪ።
እሺ ና ታነባለህ?
እሺ፣ ችግር የለውም።
እሺ፣ አረብኛ ታነባለህ? እያነበብክ ተርጉም። እሺ።
እሺ።
ጀምር፣ አንብብ።
ምኑን? Profile ህ ነው የሚታየኝ። Profile ደግሞ profile ላይ ጥያቄ አለኝ እንደውም ከፈለክ ስለ ማርያም ማለት ነው። በእኛ መርያም አለ።
ያንተ መርየም ምን ያላቃትም ማን እንደሆነች የሙሐመድ የጭንቅላት
ችግር የለውም ስለ እናንተ ማርያም።
መርየም ብላችሁ የምታምኗት የሙሐመድ የጭንቅላት ውጤት አለች። አሁን topic ኣችን እሱ ስላልሆነ ቀጥል፣ አንብብ።
እሺ፣ አስጠጋው እስኪ ትንሽ።
ይታያል። እያነበብክ ተርጉም።
እሺ፣ حدثنا محمد بن عبد الله እስቲ አስጠጋው ሩዚዩ حدثنا عبد الوهاب بن عطاء في قوله عز وجل يوم تقول جهنم هل امتلأت وتقول هل
يوم نقول نقول يا أخي نقول ነው የሚለው። يوم نقول تقول ካልክ ትርጉም ይበላሻል። ትርጉም ይበላሻል።
وتقول ወይ ይህንን አልችልም እንዴ?
ኧረ ሀቢቢ በደንብ አንብብ።
من مزيد ነው።
يوم ያልከው የመጀመሪያ የጀመርከው ላይ ትርጉም ባይዞ ተቀይሯል።
لجهنم هل امتلأت وتقول هل من مزيد ነው የሚለው። ምንድን ነው የምታውቀው?
አሁን ትክክል።
هل من مزيد. فأخبرنا عن سعيد عن قتادة عن أنس بن مالك عن النبي صلى الله عليه وسلم أنه قال لا تزال جهنم يلقى فيها وتقول هل من مزيد حتى يضع رب العزة فيها قدمه. እሺ።
ቁርአኑ ልተው?
ሀዲስ ነው።
አይ አረንጓዴ ቁርአን።
በአረብኛ በአማርኛ እየተረጎምክ።
እሺ፣ አንዳንድ የሚጠፋኝ ካለ ወደ አማርኛ ተረጉመዋለህ፣ translate ማለት ነው።
ቀጥልሽ።
فأخبرنا سعيد عن قتادة
ከነፍ narration ኑን ተወው።
ሰውዬ እ
ተወው እሱን። ከአዲሱ ጀምር። Narration ኑን ተወው።
لا تزال جهنم አለ፣ ጀሀነም አትወገድም ወይም አታርፍም፣ يلقى فيها ወደ እሷ እስከሚደረግ ድረስ ወይም እስከሚሄድ ድረስ፣ እስከሚጣል ድረስ ማለት ነው። وتقول ትላለችም هل من مزيد የሚጨመር አለ እንዴ እያለች ትጠይቃለች ጀሀነም ማለት ነው። حتى يضع رب العزة ይቺ ናት ጥያቄያችሁ። حتى يضع እስከሚረግጥ ድረስ رب العزة የማሸነፍ ባለቤት የሆነው ወይም የማሸነፍ ጌታ የሆነው ሰው አላህ እስከሚጥል ድረስ فيها በጀሃነም ላይ قدمه እግሩን። ተረዳኸኝ?
فيها ማለት ምን ማለት ነው? فيها ማለት ምን ማለት ነው? በአረብኛ?
በጀሃነም ላይ፣ በጀሃነም ላይ። ይሄ አይደለም ጥያቄያቸው። የጠየቃቸው እንትን ነው፣ حتى يضع ربه የሚለው ነው ጥያቄያችሁ። ገብቶኛል።
فيها ስ ቆይ ቆይ፣ فيها ምንድን ነው እሱ በአረብኛ ጀምሪ?
በእሷ ላይ ነዋ።
በውስጧ ማለት።
በጀሃነም ላይ አይገባም። በጀሃነም እየተወራ ያለው።
በእሷ ውስጥ ነው። እ?
በውስጧ።
በውስጧ በእሷ
በጀሃነም አይደል?
በእሷ ውስጥ እንደማለት ነው። እሺ ቀጥል፣ ችግር የለውም።
ዞሮ ስለ ጀሃነም ነው አይደል?
ቀጥልሽ።
ደበዘዘ ትንሽ እስቲ እንትን በለው። እሺ፣ فيها قدمه። እሺ፣ ምንድን ነው የሚለው? ትንሽ ወይ እስቲ ያስጠጋው።
አይታይም ጀምድ አይነበብም።
ፈየ ምንድን ነው የሚለው?
የተወሰነ Blurry ሆኗል አሁን።
ፋናት የምትታየኝ።
መሀል ሻሂድ አግኝተኸዋል point ኡን حتى يضع የሚለውን እንደሚያስቀምጥና
እኮ ነገርኳችሁ እኮ፣ حتى يضع ربه ነው ጥያቄያችሁ አይደል?
አይ የለም ስላልከው እኮ ነው። መጀመሪያ ሲነግርህ እንደዛ የሚል የለም ምናምን ስትለው ነው።
محل ሸሂዳችን እዚህ ጋር حتى يضع ربه العزة فيها በሚለው ነው። قدمه እቺ ናት point ኣችሁ ይመስለኛል አይደል?
ከዛ በኋላ እዛ ጋር ምን አለ? فينزوي بعضها إلى بعض አለ። ما معنى انزواء? ينزوي ማለት ምንድን ነው?
ከዛ وتقول قط قط በቃኝ በቃኝ ትላለች በሚረግጣት ጊዜ ማለት ነው።
ከዛ በኋላ ከዛ በኋላ ከዛ በፊት ምን አለ? فينزوي بعضها إلى بعض ይላል። እርስ በራሷ እንደምትሸማተርና እንደምትሰባሰብ ያሳያል። That's meaning of መጠቅጠቅ ማለት ነው አይደለ?
እኮ ትሞላለች እኮ ነው። ይሄ እኮ አይደለም። ይሄ ነው እንደ ጥያቄው?
አይ normal የለም ስትለው ነው ቃሉ ምን የሚል የለም ምናምን ብለው ነበር ብዬ ነው።
እኮ እሱ እኮ ለማለት የፈለገው በእግሩ እንትን እያለ ይጠቀጥቃታል ማለት እያንዳንዷ class ይጠቀጥቃታል ማለት ነው።
ለዛ ልከፈተልህ
እሱ በቃ የፈለገው
Decompress የሆነችው ለምንድን ነው? ስትረገጥ አይደለ የተሸበሸበችው?
እንደዛ በላ እንደዛ ነው እኮ የሚጠየቀው። እኔ እኮ እሱ ትክክል አይደለም ትረገጥ ነው የሚባለው ነው የምለው።
እኮ ያው እኮ ነው። ታዲያ ምንድን ነው ለውጡ?
እሱ እኮ በቃ
እኮ ምንድን ነው ለውጡ? ያው እኮ ነው ወንድሜ።
እሺ እኮ ለጥያቄ ግባ ደግሞ። እሺ ችግር የለውም።
Okay እሺ። አላህ ስለዚህ
ታጸድቃለህ ነው ተጠበቅ።
ስለዚህ አላህ physical አካል አለው። በዛ physical አካል የሆነው ደግሞ ጀምዲ ካላት ቃል ልዋስና ገሃነም decompress የሆነችው በማን ነው? በእግሩ ነው።
ማለትም አዎ አላህ ሲረግጣት በቃኝ ትላለች፣ ትሞላለች ማለት ነው።
ስለዚህ አላህ እግር ነው ገሃነም በቃኝ እንድትል ያደረጋት። የሞላችው አላህ እግሩን ሲረግጣት፣ ገሃነም የሞላችው በአላህ እግር ነው አይደለ? አላህ ሲረግጣት ማለት ነው። በቃኝ የምትለው ያኔ ነው።
ሲረግጣት።
ያ ስለዚህ አላህ I mean በእጁ ሳይሆን በእግሩ ነው አይደል ገሃነም የሞላችሁ።
ሲረግጣት ትሞላለች። በቃ በቃኝ በቃኝ ትላለች።
Okay መልካም። የአላህ እግር የሰው እግር ነው ወይስ የጂን እግር ነው?
አለ በእኛ
የአላህ እግር የሰው እግር ነው የጅን እግር ነው?
እኮ ነገርኩህ እኮ አየህ፣ بلا كيفية ብለን እናምናለን እኛ። بلا كيفية ማለት
بلا كيفية ይሄ አያዋጣማ። ምክንያቱም ቁርአን በግልጽ የሚለው በሰዎችና በአጋንንት ገሃነም ትሞላለች ነው የሚለው። ገሃነም የምትሞላው በሰዎችና በአጋንንት ከሆነ፣ ገሃነምን የሞላት ግን የአላህ እግር ከሆነ፣ የአላህ እግር ወይን የሰው እግር ነው ወይንም የጂኒ እግር ነው?
አይደለም። ለምን አንተ እኮ አስተሳሰብህ ትልቅ ሆኖ ሳለ አንዳንድ ደግሞ ቶሎ አትረዳም። ይገርመኛል እኮ። እዚህ ጋር አማርኛን ሰፋ አድርገህ ስትረዳው እንደዚህ አይልም። ማለት እኛ ጀሀነም ውስጥ የምንከተው እነዚህን ሰዎች ነው እንጂ ነው እኮ ያለው እንጂ ሌላ ምን አለ?
ነው።
እኛ ጀሀነምን የምንሞላት በካፊርና በጂኒ ነው ነው ያለው።
እኔ እኮ በማን ይሞላል አይደለም ጥያቄ።
የሚገቡት እነሱ ናቸው ለማለት ነው የፈለገው ነው የምልህ።
ገሃነም በማንና በማን ነው ትሞላለች ያለው ነበረ?
ቅድም አልከው እኮ።
በሰዎችና በአጋንንት ነበር አይደለ?
አዎ።
ነገር ግን በማን ነው የሞላችሁ ገሃነም መጨረሻ ላይ? ባላህ እግር ነው አይደል?
ሙስሊሞች አይገቡም ለማለት ነው የፈለገው።
No፣ እኔ አልጠየቅኩም። ይገባሉ አይገቡም ብዬ ቆይ ይገባሉ አይገቡም ብዬ አልጠየቅኩም።
ኪታቡ ማለት ቁርአን።
ዋና ጥያቄ ቁርአኑ ላይ በግልጽ ገሃነም የምትሞላው በአጋንንትና በሰዎች ነው አለን። ሞልታ ያገኘናት ግን በሰዎችና በአጋንንት ሳይሆን እነሱ አልገቡም ሳይሆን እነሱም ገብተው ስላልሞላች አላህ እግሩን ሲጭንባት ነው የሞላችው። ስለዚህ የአላህ እግር ወይን የአጋንንት እግር ነው ወይን የሰው እግር ነው።
ይህን definition ካገኘህ እስኪ አብራራውና የዛኔ ትረዳዋለህ። አላህ እዚህ ጋር ኪታቡ ለማለት የፈለገው እንደሱ ሳይሆን የምትሞላው ካፊሮችና ጂኖች ናቸው እዛ የሚገቡት፣ ሙስሊሞች አይገቡም ለማለት ነው የተፈለገው እዚህ ቦታ ላይ።
አላህስ አላህስ እግሩ ቆይ፣ አላህስ እግሩ ገሃነምን ይሞላታል አይሞላትም?
Definition ኑ ለምን አይገባህም? ሙስሊሞች አይገቡም የዚህ ኪታብ definition ሙስሊሞች አይገቡም ነው።
አንተ defend እያደረክ ያለው ሙስሊሞችን ነው። እኔ እኮ አላህን እየከተትኩልህ ነው። ገሃነም የምሞላው በአላህ እግር ነው እያልኩ አንተ ሙስሊሞች አይገቡም ትለኛለህ። ገና አላህ ራሱ ይገባል። አላህ ደግሞ እግሩ ከገባ ወይኔ ሰው ነው ወይንም ደግሞ የጂኒ ነው እያልኩ ነው። ምክንያቱም promise የተሰጣት ገሃነም በአጋንንት ወይንም በሰዎች እንደምትሞላ ነው። ሞልታ ያገኘናት ግን በሰዎችና በአጋንንት ሳይሆን በአላህ እግር ነው ትሞላለች እያለ ነው ያለው። ስለዚህ የአላህ እግር ወይን የሰው እግር ነው ወይንም ደግሞ የጋኔን እግር ነው እያልኩ ነው። መሙላት የሚችል ከሆነ ደግሞ ልክ መሙላት የሆነ እንደዚህ ልክ እንደኔ እግር ቦታ የሚፈልግ ከሆነ የአላህ እግር፣ ስለዚህ የአላህ እግር ምንድነው? ግዑዝ ነው ማለት ነው። ሊነካ ሊዳሰስ ወይን ጠጣር ነው ወይን ለስላሳ ነው፣ ብቻ ውስጡ ወይን ክፍተት አለው ወይንም ድፍን ነው። እንደዚህ አይነት የሆነ አካል ነው ያለው ማለት ነው። እንደዚህ አይነት አካል ደግሞ space እና place የሚፈልግ ከሆነ እንትኑ በተፈጥሮ በራሱ ምንድነው ማለት ነው? Space እና place ያስፈልገዋል። መኖር አይችልም ማለት ነው። አለ space እና place ውጪ ማለት ነው።
እኔ ግን እዚህ ጋር ማለት ነው ከርዕሳችን እንድንወጣ አልፈልግም፣ ግን በጣም ነው የሚገርመኝ። በጣም ምኑ እንደሚገርመኝ ታውቃለህ? አይበለውና ማለት ነው አሁን ሙስሊሞች እንደዚህ ወደ እናንተ እንቀላቀላለን ብለን ብናስብ እንኳን እንደዚህ ተሳዳቢ እያየን comment ኦችን እኔ በጣም ነው ሁሌ የምታዘበው ማለት ነው።
Comment ኦቹን ተዋቸው። Comment ኦቹ እሺ ተዋቸው። በቃ comment አትሳደቡ።
ለምን ተዋል?
Comment ኦቹን እርሳቸውን Topic shift አታድርግ።
ብዙ ቦታ ነው የማየው።
በቃ topic ኡን shift ማድረግ ተውና፣ ቆይ ቆይ፣ topic ኡን shift ማድረግ እሺ፣ topic ኡን shift ለማድረግ ነው።
እኔ በጣም ነው የሚገርመኝ። ከምሬ ነው። አልፈልግም። እሺ።
አሁን በ comment አንጨቃጨቅ። Comment ላይ አትሳደቡ፣ ማይሆን ነገር አትጻፉ። Sorry። እሺ፣ የተሳደበ ካለ sorry፣ ማይሆን ነገር አትጻፉ comment ላይ። Anyways, so maybe እየተረዳ ከሆነ የእኛን ሀሳብ፣ የአላህ እግር ቦታ የሚፈልግ ከሆነ፣ look፣ ቦታ የሚፈልግ ከሆነ፣ የሆነን ቦታ ደግሞ የሚሞላ ከሆነ፣ ገሃነም ደግሞ የምትሞላው በሰውና በአጋንንት ነው ከተባለ በአላህ እግር ነው የሞላችሁ። ስለዚህ by default የአላህ እግር ምን ይሆናል? ወይም የሰው እግር ይሆናል ወይንም የጂኒ እግር ይሆናል። ምክንያቱም look፣ አንተ ቤት ውስጥ ቤትህ የሚሞላው በሰውና በአጋንንት ነው ተብሎ፣ በሰውና በአጋንንት ነው የሚሞላው ተብሎ ሌላ አካል ሊሞላ አይችልም። መሙላት ያለበት በምንድን ነው? በሰውና በአጋንንት ነው። የሆነ አካል ሌላ አካል መጥቶ ሞላው ሊባል አይገባም ማለት ነው። ወይንም አላህ ቃሉን አጥፎ አልሞላለት ብሎት ልክ look ለገነት አልሞላለት ስላለ ምን አደረገ ይላል። አልሞላለት ስላለ አዲስ ፍጥረት ገና ይፈጥራል። እዛው አዲስ ፍጥረት ይፈጥርና ገነት ያስገባቸዋል። ምንም ሳይሰሩ ምንም እንትን ሳይሉ እዛው ፈጥሮ ገነት ያስገባቸዋል። ምንም እንትን ሳይሉ ማለት ነው።
ለመሙላት ሲል፣ ገሃነምን ለመሙላት ሲል ደግሞ እግሩን ከቶ ይሞላል ማለት ነው።
እዛ ፈጥሮ ያስገባ። እሺ እኮ እንደዛ ነው። ግን መርገጥ ከመግባት ጋር ምን ያያይዘዋል? ረገጣት እንጂ እኮ እግሮቹ ይገባሉ አይልም እኮ። ይረግጣት ትሞላለች እንጂ ይገባ ትሞላለች አይልም።
ፊሃ ማለት ምን ማለት ነው? ፊሃ ማለት ምን ማለት ነው? ፊሃ ማለት ምን ማለት ነው?
ምን?
ፊሃ አረብኛው ምን ማለት ነው?
እኮ ሲረግጣት ነው የሚለው ነው የምልህ እንጂ እኮ ሲገባ አይልም።
ፊሃ በእርሷ በውስጡ እንደማለት ነው። በእሷ ውስጥ እንደማለት ነው።
በእሷ ውስጥ
አንደኛ በእሷ ውስጥ፣ ቆይ፣ ያ ፊሃ የሚለው እሱን ነው የሚያስይዘው። በእሷ ውስጥ የሚለውን ነው የሚያስይዘው። በመጀመሪያ ደረጃ እሱን ነው የሚያስይዘው። ሁለተኛ ደረጃ ደግሞ ምንድነው ይሄ የሚያሳየው? እንድሞላ ነው እግሩ ያስፈለገው። ስለዚህ ክፍተቷ የሚኖረው ከውጭ ሳይሆን ከውስጧ ነው። ምክንያቱም ሰዎች እየገቡባት ነው። የቀራለ የቀራለ እየጠየቀች ነው። Context ኡ የሚያሳየው ምንድነው? እሷ እንድሞላ ነው። ለመሙላት ደግሞ መግባት አለበት ማለት ነው። እሱ መግባት አለበት ለመሙላት።
መግባት የሚል ነገርኩ እኮ እፎይ። መግባት አይልም፣ ይረግጣታል ነው የሚለው።
እኮ ምኗን ነው የሚረግጣት?
ظرفية መሆኑን ታውቃለህ? في የሚለው ለምሳሌ አንተ አሁን ፋሩቅ ነው ስማ፣ الفاروق هو في البيت ካልኩኝ في ምን ማለት ነው?
እኮ እሺ፣ ለምን አትተረጉመውም? ለምን እንጨቃጨቃለን? በቃ ይተርጉም።
الفاروق في البيت አለ ማለት ፋሩቅ ቤት ውስጥ ነው አለ ማለት في ظرفية ነው የሚያሳየው።
الفاروق في البيت አይባልም በአረበኛ። الفاروق في البيت የሚባል የለም በአረበኛ ህግ፣ በሉጋ ካልሆነ።
ኧረ በፈጣሪ ስም እሺ፣ እፎይ في البيت ظرفية المكان ነው የምታሳየው አይደል?
ተርጉሞ አረበኛን translate አድርገው፣ ቀላል ነገር እኮ ነው።
حبيبي እኮ ተርጉሞ ቀላል እኮ ነው። حتى يضع رب العزة
አይ translate አድርገው በቃ።
የት ነው እግሩን የት ነው የሚያስቀምጠው? እየተረጎመ ነው እኮ፣ እግሩን እየተረጎምኩልህ እኮ ነው።
አረበኛውን ቅድም
حتى يضع رب العزة እስከሚያስቀምጥ የት ነው የሚያስቀምጠው? ቀጥሎ።
ጀሀነብን ሲረግጣት።
ተዋ ሌላ ታትል ሲረግጣት አትበል። ቆይ፣ حتى يضع رب العزة የት ነው የሚያስቀምጠው ይልሃል። في ها ማለት ነው አይደለ? ግልጽ ነው።
ተርጓሚዎቹንም አንድ ማሳየት እንችላለን። የተለያዩ ሳሂህ ሙስሊም ለምሳሌ 28 48 ሲን ክፈተው ክርስቲያን።
አይ ያኔ ቅድሙን ተርጉሞ ግን እስቲ ተርጉሞ ቀጥታ ወደ አማርኛ ተርጉሞ።
እየጠበቅኩ እኮ ነው፣ የተረጎመ እኮ ነው አንድ ላይ እኮ።
ፊያ የሚለውንም እስቲ ወደ እዛው ላይ ወደ አማርኛ ትተረጉምለታለህ ምን ብሎ እንደሚተረጉመው ወይንም ChatGPT ላይ ትተረጉምለታለህ። Would keep his foot therein. አንብበው እስቲ አልፋሩቅ።
እሺ።
ምንድን ነው የሚለው?
His foot therein.
Therein ማለት ምን ማለት ነው?
እኮ እናንተ ለማለት የፈለጋችሁት እግሩ ይገባል ለማለት ነው የፈለጋችሁት?
አንተ ማለት የፈለግከው ምንድን ነው? በላ ይሄ የሚለው ነው ያልነው እኛ እኮ።
አነሳም፣ እዛ ተገትሮ ነው የሚቀረው እግሩ እንደውም ገብቶ።
Okay ስ
ወደ አማርኛ ተርጉሙት።
ተርጉምለት ወደ አማርኛ ተርጉመው፣ translate አድርግለት ክርስቲያን። እሷን ኮፒ አድርግና።
አረብኛ ብዙ ጊዜ ወደ አማርኛ ነው apparent meaning አይሰጥም።
ጊዜ እንግዲህ እየተቀላለቀ እየተቀያየረ ነው። ድሮ የሆነ ጊዜ አረብኛ ነበር የሚባለው፣ አሁን ወደ እንትን
አሁን ደግሞ ወደ አማርኛ ሆነ። ቆንጆ ነው፣ ቆንጆ ጅማሬ።
ሰማ ስትሉ ለእናንተ እኮ ነው። እኔማ ተረጎምኩላችሁ አልሰማላችሁ።
በቃ point ኡን ካገኘ ምንድን ነው ታዲያ ማዛክ?
ተርጉሞ እሺ፣ ችግር የለውም። እዚህ ፊት ለፊት ላይ አድርገዋ ስልኩን።
By the way እስከዛ ምን ሀሳብ እንደመጣ ታውቃለህ? ጀሀነም ከሚገቡ አካላቶች normal እነዚህ ብቻ ለመሆናቸው የሆነ ቁርአን ላይ ምን ይላል መሰለህ? أنتم وما تعبدون من دون الله حصب جهنم أنتم لها واردون ይላል። እና ዱንያ ላይ የሚመለኩ ለምሳሌ አሁን according to Islam ማለት ነው false አማላክቶች አሉ አይደል? ማንኛውም ከአላህ ውጭ የሚመለክ አካል ማለት ነው። According to Islam ያው Jesus ም እዛ ውስጥ ይገባል። ፀሐይ የሚያመልኩ አካላቶች አሉ፣ ጣዖት የሚያመልኩ አማላኮች አሉ።
እና አሁን ይሄ أنتم ሱረቱል አንቢያ ክርስቲያን እንጃ ያው verse ኦች ላይ በደንብ ጎበዝ ነኝ። Verse ኦችን አላውቅም። أنتم وما ሱረቱል አንቢያ መሆኑን አውቃለሁ። አረበኛው መጽሐፍ ከቻልክ أنتم وما تعبدون من دون الله حصب جهنم በለውና እናንተ የምታመልኳቸው አማልክቶች ካላህ ውጭ የተመለከ ሁሉ አማልክት ይባላል። እና በዚህ እንትን ፀሐይ ሁላ ገሃነም ትገባለች። ገብቶሃል?
ምን አጠፋች?
የጀሃነም ማገዶች ናቸው።
ፀሐይ ምን አጠፋች ነው?
ፀሐይ ትገባለች። እስኪ ያሳየኝ።
ማገዶች ናቸው። ምን አልከኝ? ካላህ ውጭ የተመለከ አካል እንዳለ የምታየው ጣዖት
አይ ዝም ብሎ እኮ የሚመለክ እሺ ተፈልጎ የሚመለክ ነገር የሚባል ነገር አለ።
እና እዚህ ምን ልልህ ፈልጌ ነው እግር ብቻ አይደለም ብዬ ነው።
ኢራዳ የሚባል አለ በእስልምና ማለት ነው።
Okay.
በሸሪዓ።
Point አግኝተኛል።
Okay. Okay, አገኘሁት አገኘሁት፣ አስታወስኩት። ጀምድ ያልከውን ሰዓት ላይ አንብቤው ነበረ አስታወስኩት። የምታመልከውም አካል አብሮ ይገባል ገሃነም። Yeah.
Which means
ማስረጃ አለ?
ለምሳሌ እኛ ክርስቶስን እናመልካለን።
እሱን ነው የምልህ። በቃ ማለት ከብዶኝ ነው by the way፣ ለዛ ነው ዝም ያልኩህ።
አስታወስኩት፣ Argument ኡንም አውቀዋለሁኝ አውቀዋለሁኝ፣ አስታወስኩት።
አይገባም። አይገባም።
እና አስበዋል። በጣም hard ነው by the way።
የሚመለክ የሚመለከው ነገር ኢራዳ እስከሌለው ድረስ አይገባም።
Yeah፣ አስታወስኩት። አዳምጡ አዳምጡ። Anyways፣ አንተ ያልከው ጀምዲ መጥቶልኛል። Anyways ካራ ምን ይገርማል? ያው አላህም አብሮ ስለገባ ብዙም አይደንቅም ትላለህ። መሙ ያው አላህ መሆኑ ነው እንጂ እግሩን እዛ ያለቅም ትላለህ።
እኛ አቀጣጥለን እኛ አቀጣጥለ ነው።
ከዛ Yeah, anyways ስለዚህ አላህ space እና place occupy ማድረግ የሚችል አካል ነው ያለው አይደለ? አልፋሩቅ?
የአሁኑን በአማርኛ ተርጉማቸው አምጡት እንጂ ሌላ ከማውራት እሱን እንጨርስ።
ከመቀለድ ይልቅ አንዳንዴ ሰው አእምሮ ውስጥ የሚቀመጥ ነገር ብታወሩ የተሻለ ነው።
ቆይ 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 አልፋሩቅ፣ ስለዚህ አላህ ቦታና space የሚያስፈልገው አካል ነው አይደለ?
ምን ለማለት ነው ማለት አልገባኝም።
Literal አካል አለው which is እግር አለው።
ليس كمثله ተብሏል፣ ግን አለው።
Okay፣ እግሩ ከባቱ ጋር የተገናኘ ነው ወይንስ ከባቱ የተለየ ነው እግሩ?
የተገናኘ ነው፣ ግን እኛን አይመስልም። አንተ እኮ ስስል በቃ ጠበብ እያረክ ነው የምታስበው።
አይ እኔ ይኸውልህ ይመስላል።
ግን የእናንተ
ቆይ አንተ ለምን ትፈራለህ? እግር አለው አልክ።
እኔ አልፈራም።
እሺ እግሩ ከባቱ ጋር ከተገናኘ የኔ እግር ከባቴ የተለየ አይደለም። ስለዚህ አላህም እግር ከባቱ የተገናኘ ነው። ራስህ አይምሮ ይመስላል አይመስልም? ራስህ እንትን በለው። ፍራቻህ ለምንድን ነው? እሱ እየመሰለብህ ስለተቸገርክ ያንተን ስቃይና የአይምሮህን ትግል አይመስልም በሚል አትሸውድ ራስህን።
ለዛ
አዎ የአላህ እግር ቆንጅዬ ሊሆን ይችላል። የአላህ እግር ወይንም ትልቅዬ ሊሆን ይችላል፣ ወይም ደግሞ ትንጥዬ ሊሆን ይችላል። Who cares? አልጠየቅንም። ይመስላል ማንን ይመስላል ብዬ አልጠየቅኩም እስካሁን። ግን አላህ እግር አለው።
እኮ አይ
Okay ቆይ ቆይ ፋሩቅ፣ አላህ እግር አለው አልከኝ፣ ተስማማው። አላህ ባት አለው አልከኝ፣ ተስማማው። ባቱ እግሩ ጋር የተገናኘ ነው ወይ ስለ የተገናኘ ነው አልከኝ። ማስረጃ አምጣልኝ እስቲ የአላህ እግርና ባት የተገናኘ ለመሆኑ።
እኮ ليس كمثله ይሄ ነው በቃ የኔ መልስ።
ቆይ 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 ቆይ፣ አላህ እግሩና ባቱ የተገናኙ መሆናቸውን ማስረጃ አምጣልኝ።
አላህ እግር አለው፣ አላህ ባት አለው፣ ግን ليس كمثله شيء وهو السميع البصير ይላል።
እኮ እኔ ችግር የለውም። ምን ያልጠየቅኩም እሱን እግርና ባቱ የተገናኙ መሆናቸው ማስረጃ አምጣልኝ።
ይሄ ነው ማስረጃ፣ ይሄ ነው የምልህ።
አንተ አሁን የጠቀስከው ጥቅስ ቆይ ቆይ አልፈሩቅ፣ አንተ የጠቀስከው ጥቅስ እኔን ነው የሚረዳኝ፣ አንተን አይረዳህም።
መልስ ይሄ ነው።
አላህ ማንንም አይመስል ከሆነ የእኔ እግርና ባት የተገናኘ ስለሆነ፣ የተያያዘ ስለሆነ፣ እጄ እግሬ ባቴ የተገናኘ ስለሆነ፣ ቆይ አላህ እኔን እንዳይመስል ካስፈለገ ምን መሆን አለበት?
የተያያዘ ከሆነ
ባቱ ሌላ ቦታ፣ እግሩ ሌላ ቦታ፣ እጁ ሌላ ቦታ፣ ፊቱ ሌላ ቦታ መገኘት አለበት። እንደኔ አንድነት የተያያዘ ከሆነ እኔ ሁለት እጅ አለኝ፣ አላህ ሁለት እጅ አለው። አላህ ሁለት እግር አለው፣ እኔ ሁለት እግር አለኝ። አላህ ባት አለው፣ እኔ ባት አለኝ። አላህ አይን አለው፣ እኔ አይን አለኝ። እኔ በአንድ አካል የተያዝኩ ነኝ። እሱም እንደኔ የተያዘ ከሆነ አንተ ራስህ ታስመስለዋለህ፣ እኔ ሳላስመስለው። ስለዚህ አላህ አካላቶቹ የተነጣጠሉ መሆን አለባቸው፣ ማንንም ላለመምሰል። ባቱ ለብቻ፣ እግሩ ለብቻ፣ ፊቱ ለብቻ፣ አይኑ ለብቻ መሆን አለበት። አይ አይደለም የተያያዘ ነው በአንድ አካል ካልከኝ፣ የተያያዘ በአንድ ነጥብ ነው ካልከኝ ማስረጃ አምጣልኝ።
እያየ ነው። በቃ የህፃን ልጅ ጥያቄ ነው የምጠይቀው ማለት አሁን ደግሞ አልተገናኘም ብለህ ደግሞ እንዳልተገናኘ ማስረጃ አምጣ ልትለኝ ነው። ለዚህ እኮ ነው እኔ ጠቅላላ አድርጌ ስመልስልህ ليس كمثله شيء አልኩህ እኮ በቃ።
እኮ እሱ አይመስልም ማንንም የሚለው አንተን አይረዳህም፣ አንተን አይረዳህም ጥቅሱ። ማንንም ካልመሰለ አካሉ የተገናኘ ሊሆን አይችልም። ይኸውልህ ባትና እግሩ ያልተገናኘ ፍጡር የለም። ስለዚህ አላህን ልዩ ለማድረግ ካስፈለገ ምንድነው ማንንም እንዳይመስል ባቱ ለብቻ፣ እግሩ ለብቻ፣ አይኑ ለብቻ፣ እጁ ለብቻ መሆን አለበት። ነገር ግን የተገናኘ ከሆነ ልውክ የተገናኘ ከሆነ ምን መሆን የለበትም ማለት ነው። እንደኔ ይመስላል። By the way ባት የሚገለጥበት ቀን ላይ ነው እኮ ባቱን ነው የሚገልጠው። ይሄ ጀሃነምን ሲረግጣት ነው። ጀሃነምን ሲረግጣት ነው ይሄ። ባት ግን ባቱን በሚገልጥበት ሰዓት ላይ ይሰግዱለታል። Actually ይክዱታል እንጂ አናቅህም አንተ አላህ አይደለህም ብለው ይሉታል በመጀመሪያ። ከዛ በኋላ ነው ባቱን መጥቶ የሚገልጽላቸው።
ማስረጃ አለ?
Yeah፣ በጣም ደስ እያለኝ አላህን አክዱትም።
እ?
በመጀመሪያ አላህን አክዱትም። አላህ እንትን ሲገለጥላችሁ።
የውመል ቂያማ ነው የምትለው? ለምን ክደዋለሁ?
Okay፣ አላህን አይተው ታውቃለህ?
በፍጹም።
መልካም እሺ፣ አላህን ታውቀዋለህ?
ጥያቄህን አብራራው አባቴ።
መልካም እሺ፣ እሺ፣ እንደዛ ከሆነ አንድ የክርስቲያን ከፍ በልና ክፈትልን።
ቆራጭ አልፈልግም።
እሺ።
ወይንም ሆነ መክፈት ትችላለሽ። ሆነ ቀጥይ ነው ለሴቶች ቅድሚያ እንስጥ ትላለህ።
ቡሃሪ 74።
ግን እንትና ቢከፍት፣ ክርስቲያን ቢከፍት።
እሺ።
ምንድን ነው?
Okay፣ አንዴ ስለከፈተው እሱ ይቀጥልሽ። Okay፣ ወደ ዋና እንትኑ ላይ አድርገውና የሚመጡበት እንትን ቢላቸው ሙሽሪኮች ከሄዱ በኋላ አላህ ሲገለጥ አናቅህም ብለው የሚክዱበት ቦታ ላይ አድርግልኝ።
Okay፣ ይኸውና፣ then the Almighty will come to them in the shape other than the one which they saw the first time። ከዛ በኋላ
ምን ማለት ነው ይሄ ማለት አልፋሩቅ?
ትርጉም ማለት እኔ አነባለሁ እንጂ መተርጎም አልችልም እንግሊዝኛ።
ከዛም አላህ እነሱ በማያውቁት ቅርጽ ይመጣባቸዋል ይላል። በማያውቁት ቅርጽ የሚመጣባችሁ አላህ በፊት በምን አይነት ቅርጽ ነው አላህ የምታውቀው? ሁለት ቀኝ እጅ እንዳለው ሐዲስ ይናገራል። ባት እግር እንዳለው፣ ፊት አይኖች እንዳሉት ቁርአንና ሐዲሳቶቻችሁ ይናገራሉ። በቂያማ ቀን ሰብስቧችሁ ግን ድንገት በማታውቁት ቅርጽ ይመጣባችኋል። ምን ይላል? Then the Almighty will come to them in a shape other than the one which they saw the first time። በመጀመሪያ ካዩት በተለየ ሁኔታ shape ወይንም ቅርጽ ይመጣል ይላል። በመጀመሪያ ነበር ያያችሁት አላህን።
ካዩት ሲልህ እዚህ መጽሐፍ ላይ ከአወቁት ለማለት ተፈልጎ ነው።
Okay፣ መጽሐፍ ላይ ያወቅከው አላህ ምን አይነት ነው ንገረኝ። እሺ አሁን።
ቅድም እያልክ የነበረው ነው አለ።
አልተሰማም። እኔ ጋ ነው።
አልፋሩቅ አይሰማም።
ስለዚህ መጽሐፍ ላይ በተጠቀሰው አይነት አካል ከሆነ ስለዚህ ሁለት ቀኝ እጅ ያለው ሳሉት እንግዲህ ምን አይነት አስፈሪ እንደሆነ፣ ሁለት ቀኝ እጅ ያለው፣ ባት ያለው፣ አንድ እግር ያለው ወጣ ክርስቲያን ይህንን አካል መሳል ነው እንግዲህ ምን ያህል አስፈሪ እንደሆነ። በማያውቁት ቅርጽ ይመጣባቸዋል ይላል። በቂያማ I mean በመጀመሪያ ባሰቡት በአይምሯቸውም ይመጣል ይላል። ስለዚህ ለምሳሌ እኔ አምላካቸውን አንደኛው ጢንዚዛ አድርጎ በአይምሮ ቢያስበው ጢንዚዛ ሆኖ ሊመጣለት ነው። ምን ይላል? Then the Almighty will come to them in a shape other than the one which they saw the first time, and he will say, "I am your Lord," and they will say, "You are not our Lord." ይክዱታል።
አላህን ይክዱታል። በገነት ውስጥ ይመጣና ምን ይላቸዋል? እኔ ጌታችሁ ነኝ ይላቸዋል። No፣ አንተ ጌታችን አይደለህም ይሉታል። አምላካቸውን ይክዱታል። በገነትም ሄደው ገና ወይ እስልምና በምድር ብቻ ሳይሆን በገነት ይክዱታል። You are not our Lord፣ አንተ ጌታችን አይደለህም ይሉታል። አብዱልሐሚድ።
ይሄ ነገር ግን ምን ላይ ነው ያለው? ቡኻሪ ላይ ነው፣ ምን ላይ ነው ያለው?
ቡሃሪ ላይ ብዙ ቦታ ነው ያለው። ሙስሊም ላይም አለ፣ ቡሃሪ ላይም አለ።
7439።
7439 ላይ አለ፣ 4919 ላይ አለ፣ ቡሃሪ ላይ ብዙ ቦታዎች ላይ አለ። Actually
Yeah፣ ከዛ ግን ምንድነው እኔ እዚህ ጋር point ጥያቄ፣ አናቅህም ብለው ከመለሱት በኋላ ምን ተብሎ ይጠይቃል? Do you know any sign by which you can recognize him? ከዛ እሱን የምትለዩበት ምልክት ታውቃላችሁ ወይ? ምንድን ነው ምልክቱ አላህን የምትለዩበት ይላሉ። They will say፣ እነሱም ይመልሳሉ፣ the shin፣ በባቱ ባቱን ነው የምናውቀው ይላሉ። እሺ፣ የአላህን ባት ሙስሊሞች አይታችሁታል? የት ነው ያያችሁት? የአላህን ባት እግሩን የት ነው ያያችሁት? ባት ማለት ይሄ
አይተውታል። Sorry, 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 sorry፣ አይተውታል። ዛሬ እውነት አሳይታቸዋለች። ጄምዲ አንተም አይተሃል፣ እንዳትጠየቅ።
እና በእግሩ ነው የምንለየው ይላሉ። So and Allah will uncover his shin, whereupon every believer prostrate before him። ከዛ በኋላ ባቱን ይገልጥላቸውና በዛ ይሰግዳሉ። ሁሉ አማኞች ሁሉ ይሰግዳሉ። አማኞች ነው የሚለው በዚህ። ስለዚህ አማኞች አስቀድመው እግሩን ሊያውቁ ይገባቸዋል። ምክንያቱም የሚለዩት በሱ ስለሆነ ማለት ነው። አህመድ፣ እስኪ አህመድን የአላህን ባት እንዳየ እፎይ ጠይቅ።
አህመድ እንኳን ደህና መጣ።
ሰላም ነው። እንኳን ደህና ቆያችሁ።
እንዴት ናችሁ?
እግዚአብሔር ይመስገን።
እናንተ ቆይ አላማችሁ ምንድን ነው? በመጀመሪያ ደረጃ ማለት ነው።
መሐመድ ተራን ጠብቅ። ቆይ ይመስገነው። ይህንን አዲስ ሰምተው ታውቃለህ ከዚህ በፊት?
No፣ አይደለም። መጀመሪያ እኔ የጠየኩህን መልስልኝ። አላማችሁ ምንድን ነው እናንተ?
እሺ መሐመድ ቀጥል። ዓላማችን እስልምና ምን አይነት ሃይማኖት ነው? ትክክል ያልሆነ አስተምህሮት አለው፣ ከጨለማ ውጡ እያልን እያስተማርን ነው። አይ ጨለማ አይደለም ትክክለኛ ነው ካልክ ደግሞ ታስረዳለህ። አለቀ። መሐመድ እንኳን ደህና መጣህ። ይሰማል መሐመድ? መሐመድ አይሰማም? ይሰማለኝ ና
አዎ yeah።
መሐመድ mute ላይ ነህ።
መሐመድ mute ነው፣ እኔ ጋር ተነስቷል ግን I think ኔትወርካችን
By the way አላማም ኢላማም ምናምን የሚያስብል ነገር አይደለም እኮ። የሆነ እዚህ ጋር ተቀምጠን የሆነ group አቅደን የሆነ እንትና አደራጅተን የሆነ ሰው attack ልናደርግ ምናምን እንደዚህ አይነት ስትራቴጂ አይደለም እያወጣን ያለ ነው። ወይ የሆነ ምሽግ ሰርተን suicide bomb ልናደርግ ወይ የሆነ attack ልናደርግ የሆነ እየመከርን አይደለም። ያ የሆነ መጽሐፍ ወጥቶ intellectual conversation ነው እያደረግን ያለ ነው እና ምንም አይነት አላማ አይኖር አይችልም። ያ አይደል? ይሄን ያህል የሆነ ሴራ አይደለም እኮ። የሆነ መጽሐፍ ወጥቶ ተነበበ፣ translate ተደረገ፣ ምንም አዲስ ነገር የለም። ምንድነው አላማችን የሚያስብል ነገር ምንድነው? ምንድነው አላማችን? ምንድነው ያንተ ኡስታዞች ምንድነው አላማችን?
እቺን የምድችን አዲስ ይድባት ቡሃሪ 4581 አንድ የክርስቲያን ክፈታት። አላህ እነሱ በሚያስቡት shape ኣቸው shape ቅርባቸው በሆነ እንደሚመጣ ነገርም ይናገራል።
አንዴ አንዴማ አንዴ ልናገር።
Okay።
እኔ እኮ ጠየቅኳችሁ እንጂ እኮ mute እንድታደርጉኝ አይደለም። እኔ ጠየቅኳችሁ።
እኮ የሆነ unreasonable የሆነ ጥያቄ ነው ያነሳው። አላማችሁ ምንድን ነው?
No.
ምን ተደረገ?
አይደለም፣ አላማችሁ ምንድን ነው ብዬ ጥያቄ የ question mark አስቀመጥኩኝ አይደለ?
እኛ ብቻ እንጠይቅ፣ እኛ ብቻ criticize ወይ?
እየሰማኝ ነው ጄሚዲ? አስጨርሰኛ እንዴ፣ ምን ሆነህ ነው?
ስሜታዊ ሆነ ነው
በቃ topic ኡ
እና
እየጠየቀ ያለው።
ቆይ አይደለም፣ አስጨርሰኛ እንዴ ማለት ነው። አላማችሁ ምንድን ነው ብዬ question mark አደረግኩኝ አይደል እንዴ? ያኔ አላማችንማ እንዲህ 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 ነው ብለህ መናገር ነበረብህ። እንደዛ መናገር ሲገባ mute አደረግከኝ አይደል እንዴ?
ኢስቲፋም አይደለም by the way።
አይደለም?
እንደ አግራሞት ነገር ነው ያወራው። በቃ ምንድን ነው አላማችሁ?
No፣ አይደለም፣ እንደ አግራሞት አይደለም። የራስህን ሳይኮ አይደለም መረዳት ያለብህ። እኔ ተናገርኩ። በቃ አላማችሁ ምንድን ነው ብዬ ስናገር የእኛ አላማማ እናንተን ከጨለማ ለማምጣት ምናምን ብላችሁ መናገር ሲገባችሁ እናንተ mute አደረጋችሁ። ለምንድን ነው mute አደረጋችሁ?
ይሰለቻል።
መጀመሪያ የለውም።
አህመድ አህመድ፣ በቃ ከእናንተ ጋር የሚመጡት እንትኖች
መሰልቸት ሳይሆን አይደለም፣ እናንተ አላማችሁ እኛን ከጨለማ ለማውጣት ከሆነ መናገር ነው። በቃ መልሱን መናገር ነው። እኔ የጠየኳችሁን ጥያቄ መናገር ነው።
አህመድ፣ ከእኔ ጋር የሚመጡት ይኸውልህ እንዳለ ርዕስ shift ለማስደረግ እና የሆነ ንትርክ ብቻ ይሆናል።
አይደለም እንዴ?
ከዛ ይሰለቻል፣ የሆነ ሰዓት ላይ ይሰለቻል። So topic ኡ ላይ የተነሳው ላይ ከማውራት ይልቅ ወይንም ይህንኛው አልገባችሁ ምንድን ነው ብሎ አዲሱ መጠየቅ እየተቻለ እከሌ ጋና እከሌ እንደዚህ ብሏል፣ እንደዛ እናንተ እንደዚህ ናችሁ፣ በቃ ይሰለቻል አንዳንዴ።
Okay እሺ። ለማንኛውም ያው እኔ የገባሁበት ዋና ሀሳቤ እናንተም ያው ተናግራችኋል። እኔ mute ብታደርጉኝም ዋና ሀሳባችሁ እናንተ እንትን ብላችኋል።
እሺ በቃ ቀጥል። አሁን አዲሱ ላይ
አይደለም፣ እኔ አሁን ለመናገር የፈለኩትኝ የማያውቅ ሰው ጋር ሳይሆን አሉ የሚያውቁ አሉ፣ የሃይማኖት አባቶች አሉ፣ ልክ እንደነ ሁሱ አይነቶች ማለት ነው። ከእነሱ ጋር ተነጋግራችሁ መግባባት ትችላላችሁ።
እባክህ ጥራው፣
ከእነሱ ጋር መነጋገር ትችላላችሁ።
ይህንን አትንገረን፣ ቅድምም ነገሩን። ይሄንን እከሌ ያለ እከሌ የሚባል ተወያይ አለ ብላችሁ እዚህ መታችሁ አትንገሩን። በቃ ከተጨነቃችሁ የሚመልስላችሁ ሰው ከፈለጋችሁ ናና መልስልን፣ እዛ ሃይማኖታችን እንዲህ እየተባለ ነው፣ ስለ አላህ ናና አስተምር እስቲ ጥያቄ መልስ በሉትና ሂዱና ንገሩት። ለእኛ አይደለም መንገር ያለባችሁ፣ እኛ እያስተማርን ነው፣ ስራችንን እየሰራን ነው። እናንተ መልስ ማትችሉ ከሆነ እነሱን ያዟቸውና ነው መልስ የሚችሉትን። እከሌ መመለስ ይችላል ብላችሁ አትንገሩን። ምን አገባን እኛ። መልስ መመለስ እችላለሁ የሚል ግን ይምጣ። እናንተና አንተ አንዱ ስም ስትጠራ አንደኛው የአንደኛውን ኡስታዝ ሲጠራ የአንደኛው አንደኛ ይምጡ፣ የፈለጉት ሁሉም ይምጡ። ይሄ ሁሉንም አስወርጄ እናወራለን። አይ ውይይት ነው የምፈልገው ካሉ ደግሞ debate ይጥሩኝ፣ ኮስት ላይ እናወራለን። ከዛ በዘለለ ግን እከሌ የሚባል ጎበዝ ኡስታዝ አለ እያላችሁ አትንገሩን። በቃ አመድ sorry ከስሩን በቃ እኔ ሁሌም ዝግጁ ነኝ። ደጋግሜ ተናግሬያለሁ። በቃ ማንም እኔ ኡስታዝ ቤቴ ይምጣ ብዬ አላስጨንቅም። ኮስት ይጥራኝ፣ እሱም በቤቱ እኔም በቤቴ ኮስት ላይ እንወያያለን። እሱም እኔ mute አያደርግም፣ እኔም እሱም mute አላደርገውም። በተረፈ እኔ ሕፃን ልጅ አይደለሁም እና እከሌ ቤት ሂድ እና እንደዚህ ተደረግ ምባል እኔ ሕፃን ልጅ አይደለሁም። እኔ ደግሞ ከማንም ያነሰም audience ኖረኝ አይደለም። ከተጨነቃችሁና መልስ የምትፈልጉ ከሆነ ኡስታዞቻችሁን እዛችሁ መምጣት ትችላላችሁ። ውይይት እንዲደረግ የራሳችሁን ኡስታዞች push ማድረግ ነው። ክርስቲያን ቀጥል። Okay፣ እንደዚህ ይላል።
የሆነ comment አይቼ እፎይ sorry ያቋረጥኩ። የሆነ comment አይቼ
Okay።
የኛው ወርቅ ኡስታዞች እንትን ቤት አይገባም ምናምን ያለ እና by the way ይሄ ቁርአንን ተድሊስ የሚያደርግ ነገር ነው። ሙሳ ፊርዓውን ጋር ተልኮ አይደል ሄዶ የተወያየው? መቼም ከፊርዓውን አትብስም አንተ። አሮን ነው እዛ ደረጃ ካደረሰው አላውቅም። ከፊርዓውን ከባስ አምላክ ነኝ ካለው አካል አትብስም መቼም አይደል?
ሰበብ አያጡም እና ተሳዳቢ ጋር እንደዚህ እንደዚህ ይላል፣ እገልሃለሁ አርድሃለሁ እያለኝ እየዋለ አርድሃለሁ ይለኝና አንተ ተሳዳቢ ነህ ይለኛል። ከማረድና ከመሳደብ የትኛው እንደሚብስ እኮ አይምሯቸው maybe የሚያሰር እንደው ተሳደብኩ እንኳን ቢባል ማለት ነው። አርድሃለሁ እያለ እንድገደል አደባባይ ላይ ወጥቶ መስጊድ ላይ እፎይ ይገደል ብሎ ሰው ሊሰግድ ሄዶ እፎይ ይገደል አይተዋል። ጀሚል እሱን አይደል መስቀል አደባባይ ላይ ይገደል ብለው የጨፈሩት።
የሆነ ጊዜ
እንደዚህ ያለ አካል መልሶ አንተ ተሳዳቢ ነህ ሲልህ ከዛ በላይ የለም እኮ። ከዛ የኔን አምላክ ደግሞ መጽሐፍቶቹ ላይ ሙልጭ አድርጎ የሚሳደብ መሆኑን ስታገኘው ከዛ እኛ አንሳደብም ሲል፣ ክርስቲያንን ወንድም እህት ማለት አትችልም፣ ጓደኛ ማድረግ አትችልም። ጠባብን ቦታ እንኳን ካገኘ ገፍትረ ገደል ክተት የሚል መጽሐፍ እየተመራ ክርስቲያኖች እርኩሶች ናቸው የሚል፣ ክርስቲያኖች እርኩሶች ናቸው እያለ፣ እንደገናም ደግሞ አይሁድ ዑዘይር የአላህ ልጅ ነች አለ። ክርስቲያኖች አልመሲህ ኢሳ የአላህ ልጅ ነው አሉ። ይሄ ባፎቻቸው የሚናገሩ ቃላቸው ነው። ከዚህ በፊት የተናገሩትን ቃሎች ያመሳስላሉ። አላህ ያጥፋችሁ፣ እንዴት ከእውነት ትመለሳላችሁ የሚል በቀን 17 ጊዜ እየቀራ እኔን እንደዚህ እየሰደበ ክርስቲያን ብሎ ስሜን ጠርቶ አይ እኛ ጨዋንን ይልሃል። ክርስቲያኖች ከፍጥረት ሁሉ የተረገሙ ናቸው የሚል ሱራ 98:6 ላይ፣ ሱራ 3 28፣ ተፍሲር ኢብን አባስ፣ ጃለል ኢብን ከሲር፣ ከክርስቲያኖች ጋር በምንም ተአምር ወዳጅ፣ ጓደኛ፣ አጋር እንዳታደርጓቸው፣ እነሱ የተዋረዱ ሆነው ጂዚያን አስከፍሏቸው የሚል አስተምረው እየተመራበት እኛ አንሳደብም። ቅያማ የሚመጣው ክርስቲያንና አይሁዶችን ገለን ስንጨርስ ነው የሚል ሐዲስ እየተመራበት እኛ ፍቅር ነን። ቅያማ እንኳን እንዲመጣ ዛፍ ጋ እንኳን ብትደበቅ ዛፉ ና ከኋላ የተደበቀ አይሁዳዊ ያለ ግደለው ይላል ብሎ ተስፋ እያደረገ እኔን ገሎ ሲጨርስ ቅያማ ይመጣልኛል ብሎ የሚጠብቅ ሃይማኖት ውስጥ ተቀምጦ እኛ ይልሃል። ነብይ ያለው አካል ሊሞት እያጣጣረ በነበረበት ሰዓት ላይ በህይወት ብቆይ
እያመለከ ደግሞ ሰውን እያመለከ ደግሞ እንትላለን።
ቆይ ቆይ፣ በህይወት ብቆይ ክርስቲያንና አይሁዶችን ከአረብ ሰላጤ ምድር ላይ አጠፋቸዋለሁ ብሎ ወዲያውኑ የሞተው
አንተ የምትሞትበት ጊዜ አልንገድልህም። ያው ነው።
Anyways አሁን ወደ topic ኡ እሺ፣ ኮሶቦ።
ሰው እያመለከ ደግሞ ክርስቲያን ክርስቲያን ትላለህ እንደ ሰው እያመለከ በሙሉ መገደል አለበት። አሁን
ኮሶቦ መገደል አለብኝ ያለ አሁንም አንተ አላህ መግደል
አንተ አትገደል። ለምንድን ነው የምትገደለው? የሚገድልም ሰው የለም።
Topic ኡ ላይ አውራ እሺ።
ምን ወሬ ይገደል ይገደል ትላለህ እንዴ? ሰው እያመለከ ደግሞ አንድ የናዝሬት
እባክህ Please.
የአይሁድ ጎረምሳ እያመለከ ደግሞ
Please. አይ ነው ያንን ካባ ድንጋይ እያመለክ እንደ ካባው ድንጋይ ማገናዘብ እንደማትችል አውቃለሁ።
አይሁድ የገደለብን
ውረድ። እኛ በስጋ የተገለጠውን ክርስቶስን እናመልካለን። በስጋ የተገለጠ የምናፍርበት ሳይሆን የምንኮራበት ነው። እርሱ ሁሉን የፈጠረ፣ ሁሉን ካለመኖር ወደ መኖር ያመጣው አምላክ ሰው አምላክን መሆን ሽቶ ትእዛዛትን ጥሶ የአምላክን ቃል አፍርሶ የሴጣንን ቃል ሰምቶ ወደ አምላክ ለመድረስ ዘላለማዊ ለመሆን ተመኝቶ አዳምና ሔዋን ማለት ነው ወደቁ፣ ኃጢአት ሰሩ። ነገር ግን እግዚአብሔር ደግሞ ሁሉም ማድረግ ይችላልና፣ ሁሉም መሆን ይችላልና፣ ምን ማድረግ ይችላልና ለባህሪው በሚስማማው መልኩ ሰውን በአምሳሉ በመጀመሪያም ፈጥሮታልና ገዢ አድርጎ ሾሞታልና ሰው የተመኘውን ያንን ያገኝ ዘንድ ያጣውን ይሰጠው ዘንድ ሴጣን ላይ ሴጣን ማርኮት ወይንም ደግሞ ሴጣን ገዢ ሆኖበት ነበርና ሴጣን የሰውን ልጅ በምርኮ አድርጎት ነበርና ከምርኮ ነፃ ለማውጣት በሴጣን ላይ ሰው ልጅ ኃይል እንዲኖረው የበላይ እንዲሆን ምን አድርጓል? በስጋ ተገልጧል። በስጋ ሲገለጥ የኔንና የእናንተን የባሪያውን መልክ ይዟል። የባሪያውን መልክ ይዟል። ያ ክርስቶስ የምታዩት አካል አስቀድሞ በመለኮት ብቻ ሲኖር የነበረው ቃል በስጋ ሲገለጥ በስጋው በዛ ላይ የመለኮት ሙላት በእርሱ ለዘላለም ይኖራል። ያ ስግው ቃል መለኮት የተዋሃደው እርሱ ፍጹም አምላክም ነው፣ ሰው ተብሎም ይጠራል። መለኮት የተዋሃደው ስለሆነ ማለት ነው። መለኮት የተዋሃደው ስጋ ግን ቅድመ ተዋህዶ ያልነበረ በተዋህዶ ጊዜ ምን ሆነ? ከብሯል ማለት ነው። ባህሪያችንም ባህሪው አድርጓል። ስለዚህ ያ ስጋን ፈጥሮ ክርስቶስ ራሱ ስጋን ፈጥሮ ምን ሆነ? ተዋሃደ። በፈጠረው ስጋ ተገለጠ።